እሺ፣ ሰላም ለእናንተ ይሁን።
ሰላም ብለናል፣ ግን ሰላም ማለት ይቻላል ለና እንደዚህ ብለን እምነት ሰላምታ ይቻላል? በክርስትና ሰላምታ ይቻላል ለኛ?
እ?
በክርስትና ለኛ ሰላምታ እንደዚህ ማቅረብ ይቻላል?
ሰላም ማለት ይቻላል።
ይቻላል?
አዎ።
እንደዚህ ማለት ይቻላል?
ከሚያምኑትም ከማያምኑትም ጋር በፍቅር ኑሩ፣ ብርሃናችሁ በሰው ፊት ይበራ ዘንድ። አዎ በደንብ ይቻላል።
እሱ ነው ያለው ኢየሱስ ነው። እንግዲህ አሁን ጳውሎስ ደግሞ እስቲ የዮሐንስ መልእክት ደግሞ ምን እንዳለ እስቲ ሁለተኛው ዮሐንስ መልእክት ምዕራፍ 1 ላይ እዚህ ላይ እንመጣለን። እሺ አሁን main point አይደለም። ለሚወጣ ሁሉ በክርስቶስ ትምህርት ለማይኖር አለ አምላክ የለውም። እኔ በክርስቶስ ትምህርት እኖራለሁ። እኔ በክርስቶስ ትምህርት እኖራለሁ እኖራለሁ ወይ በክርስቶስ ትምህርት?
አንተ አትኖርም። አዎ።
እሺ፣ በክርስቶስ ትምህርት ለማይኖር አብና ወልድ ለሚኖር አብና ወልድ ማንም ወደ እናንተ ቢመጣ ይህንንም ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት።
አትኖርም አንተ።
ሰላም ለአንተ የሆነ እንኳን አይደለም ሰላም ቤት ጭራሽ እንዳትቀበይኝ። አንቺ ቤት ስመጣ እንግድነት ምናምን እንዳሰሚኝ። እሺ። ስለዚህ አሁን ምን እናደርጋለን?
አዎ ይላል። ምን መሰለ?
በቃ ምንም አልመሰለኝም።
አሁን እዚህ ጋር ችግሩ ኢብሮ ይኸውልህ፣ በመጀመሪያ እኔ በጣም የእስልምና እምነት ተከታይ የሆኑ ቤተሰቦች ያሉኝ፣ ማለትም በእናቴ አባት በኩል ምናምን ለእምነቱ ትልቅ ክብር አለኝ። ግን ይሄ አንተ እኔ ብዙ ጊዜ ሳይ ችግሩ አንዲት verse ነው እየቆረጥክ የምታወጣው።
እኔም ክብር አለኝ። እኔ ክብር ኧረ በለ ኧረ በለ ኧረ ተይ እባክሽ፣ ኧረ እባክሽ፣ ኧረ እባክሽ፣ ኧረ ለቅሶ ጀመረች። ለቅሶ ከፈለግሽ
እኮ ልመልስልህ ነው እንዴ? ካልሰማኸኝ እንዴ ነው የምመልስልህ?
ገባኝ። ለቅሶ ምናምን ከሆነ ፍላጎትሽ ይኸው ታች አለ ድንኳን ምናምን ጥልልሻለን። ችግር የለውም። አሁን እኔ
ምንም ለቅሶ አይደለም፣ አክብሮቴን ነግሬ መግለጽ ስላለብኝ ነው።
እኛም እናከብራለን እምነት የሁላችሁንም እኛ እምነት እናከብራለን። ጥያቄ የለውም። ይሄ እናንተም ታከብራለች። ችግሩ ግን አሁን
እሺ አይ እኔ መግለጽ ስለፈለግኩ ነው። መልስ ልንገርክ።
እሺ መልሽልኝ። እሺ።
ሰላም አትበሉ የሚለው የራሳቸውን አስተምህሮት ከሃይማኖት መንገድ የሚያወጡትን ሰዎች በሚመጡ ጊዜ መንገድ አትስጧቸው፣ መንገድ አትክፈቱላቸው ለማለት ነው እንጂ በየትኛው ማህበራዊ ኑሮ ሌላ ሃይማኖት ያለውን ሰው ሰላም አትበሉ አይደለም።
የት አለ እስኪ እንደዛ የሚል ማብራሪያ አለ? እንደዛ የሚል ማብራሪያ አለ? አንድምታውም እንደዛ አይልም። ይቅርታ። እሺ አሁን በቃ ተይ አምጪ።
አንድምታውም እንደዛ ነው የሚለው።
እሺ።
እሺ ወደ ዋናው እንምጣ፣ ችግር የለውም። ኢየሱስ አምላክ ነው የሚለውን ከመጽሐፍ ቅዱስ ማስረጃ ነው ያልከኛ።
አዎ ማስረጃ ብቻ ነው የፈለግኩት። ማስረጃ።
እሺ፣ ዮሐንስ 10:30 ክፈት።
እኔና አብ አንድ ነን ይላል።
እኔና አብ አንድ ነን ይላል።
ዮሐንስ 17:11 ላይ እኛ አንድ እንደሆንን አንድ የሆኑ ዘንድ አለ። አለቀ።
እኔና አብ አንድ ነን አለ።
አዎ ኢየሱስ እና
እሺ ዮሐንስ 8:58 ክፈት።
አዎ ዮሐንስ 8:58 እኔ ምንድነው አብርሃም ሳይወለድ እኔ አለሁ አለ። ኤጎ ኤሚ አለ እና ምን ይጠበስ?
ስለዚህ ኢየሱስ ክርስቶስ የተወለደበት ሰዓት ላይ አይደለም የተፈጠረው። ከዚህ የምንረዳው
የተፈጠረው ኢየሱስ ፍጡር ነው። ጨርሰናል። በቃ ኢየሱስ አምላክ አይደለም። አለቀ።
ይኸውልህ ኢብሮ ይኸውልህ በደንብ ተረጋግተህ አድምጠኝ።
አለቀ እኮ። ኢየሱስ ፍጡር ነው አልሽ።
መጀመሪያ መጽሐፍ ቅዱስን ስለምታምነው ነው እኮ ወይም ደግሞ ልክ ነው ብለህ ስለምታስብ ከመጽሐፍ ቅዱስ እዩት ይሄንን አምላክ አይደለሁም ይላል ብለህ ታመጣለህ።
ተሳስተሽ ነው ኢየሱስ ፍጡር ነው ያልሽው እምነትዬ። ቆይ ኢየሱስ አምላክ ይቅርታ፣ እንዴ የተፈጠረ ነው አልሽ? ተሳስተሽ ነው?
መጽሐፍ ቅዱስ ደግሞ እኔና አብ አንድ ነን እንዲሁም እ?
ትታረሚያለሽ? ትታረሚያለሽ? ትክክል ነሽ። ኢየሱስና አብ ብቻ ሳይሆኑ ሐዋርያትም አንድ ናቸው ከእርስ በርስ። ይህን ታውቂያለሽ? አብና ወልድ አንድ እንደሆኑት ኢየሱስና ማነው ሐዋርያትም አንድ ናቸው። ይህንን ሰምተሽ ታውቂያለሽ? Bible ላይ አንድ ቀን blink አድርጎብሽ ያውቃል? እንዲህ ብሎብሽ ያውቃል?
አይደለም አሁን እኔ ማስረጃ አቅርቢ አልከኝ፣ ማስረጃ ሰጠሁህ። ስለዚህ ከ scope አትውጣ። ሌላ ማስረጃ ዘርዝሬ ልሰጥ ነው። ኢየሱስ ክርስቶስ ስም አወጣችለት፣ ኢየሱስም አለችው።
ስጪኝ። የፈለግሽውን ማስረጃ።
ይኸው ጽሃለው። የመጀመሪያው ትልቁ ነገር እየሰጠው ነው። ሌላውን ተናግረህ እንዳመንከው ሁሉ ፍጡር ነኝ አለ እንዳልከው ሁሉ አምላክ ነኝ ሲልም ማመን አለብክ።
የቱ ጋር ነው አምላክ ነኝ ያለው?
ስለዚህ ዮሐንስ 14:9 ክፈትልን።
የቱ ጋር ነው?
ሌላውን እንደምትከፍተው ክፈተው። 14:9ን ክፈተው።
ዮሐንስ 14:9 ምን ይላል? እሺ እንትና አለ ቶማስ ምንድን ነበር ያለው? እኔን ያየ አብን አየ አለ።
ክፈተው፣ እያሳየህን አንብበው።
አባቴን አሁንም እሺ ልክፈትልሽ። ደስ ይበል። ማነቆ ነው የምታመጪው እኮ አሁን እነዚህ እንዳለ የምታመጫቸው እንትን ነው፣ ትግል ነው ያልሽው። የሚገርምሽ ነገር እሺ፣ ዮሐንስ 14 ላይ ያልሽኝ፣ ያው አሁን እነዚህ የማላውቀው ጥቅስ እንዳይመስልሽ ከይቅርታ ጋር የምታመጪውን ጥቅስ እያንዳንዱ አውቀዋለሁ።
አንድ ማስረጃ የለም መጽሐፍ ቅዱስ ላይ ብለህ ነበር። ለዛ ነው። እሺ።
የት አለ? እሺ፣ አሁንም እኮ አላየሁም።
መልካም ነው፣ አሪፍ ነው።
እሺ ያሳይኝ፣ የት አለ? ቁጥር 9 ላይ።
ዮሐንስ 14:9።
ይኸው፣ ኢየሱስም አለው፣ አንተ ፊልጶስ ይህን ያህል ዘመን ከአንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል አለ። እኔን ያየ አብን አይቷል ነው ያለው ወይስ እኔ አብ ነኝ ነው ያለው? ይቅርታ አንዴ።
ምን ማለት ነው? ኢየሱስ ክርስቶስ አምላክ ነው ማለት ነው።
የቱ ጋር ነው እስቲ አምላክ ነኝ ያለው?
አብ ማለት እና አየህ፣ አብ ወልድ መንፈስ ቅዱስ በስላሴ አምናንም ነው የምትሉት።
ቆይ ቆይ። ቆይ ቆይ ቆይ፣ ተረጋጊ እናትዬ። አንድ ጊዜ አሁን እዚህ ጋር ይሄን ነው።
እሺ፣ ችግር የለም።
እስር ቤት ስትገቢ እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበረ። ከአሁንም ጀምሮ ታውቁታላችሁ አይታችሁትማል አላቸው። ያዩት ማንን ነው? ከይቅርታ ጋር ታውቁታላችሁ አይታችሁትማል ያለው ማንን ነው?
ክርስቶስን።
የኧረ ተይ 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 ተይ።
ራሱ።
አባቴን ይላል እዚህ ጋር።
አብን ማለት ነው። በእኔ ውስጥ አብን አይተውታል ማለት ነው።
ቆይ ቆይ አንዴ፣ አባቱን አይተውታል?
አዎ፣ በክርስቶስ ውስጥ አብን አይተውታል።
የት አለ ክርስቶስ ውስጥ የሚለው?
ምክንያቱም በጌትነት በስልጣን አብ ወልድ መንፈስ ቅዱስ አንድ ናቸው።
ቆይ ቆይ አንዴ፣ የት አለ ክርስቶስ? የቱ ጋር ነው አንድ ናቸው የሚለው? የቱ ጋር ነው እስቲ ያሳይኝ። በጌትነት በስልጣን አንድ ናቸው የሚለው የለማ።
እሱ የስላሴ ትምህርት ነው። ይሄን ግን አስረዳኝ። የስላሴ ትምህርት ላይ ከፈለክ እንሄዳለን።
የለማ። የለማ። እሱ ደግሞ አሁን ችግሩ እሱ ነው። እዚህ ጋር እስር ቤት እሺ አምጪ፣ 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 እሺ አምጪ።
እንዴ ለምንድን ነው የሌለው? አንተ ስላልክ ነው እንዴ የማይኖረው? ስለ አብ ወልድ መንፈስ ቅዱስ ነው የፈለግከው?
ለምን አመጣሽ? አንቺ መረጃ ብለሽ ተናገርሽ። የለም፣ የሌለ ነገር ከኪስሽ በርበር አድርገሽ ፈልገሽ
አንተ እንዴት አይደለማ። ይኸውልህ፣ ከዘፍጥረት እስከ ራእይ እኔ በቃሌ ሸምድጄዋለሁ ልትል አትችልም። አሁን ግን አናስቀይስ፣ ይሄንን ጨርሰው።
ችግር የለውም። ይኸው እኮ አየን።
እኔን ያየ አብን አየ አለ አይደለ?
እኔ እኮ እኔ አብ ነኝ ነው ያለው ወይስ እኔን ያየ አብን አየ? ለምሳሌ እኔን ያየ አቡኪን አየሽ። እኔ አቡኪ ነኝ?
ሊያይ አይችልም። አየክ፣ ይሄ ምን ይባላል? ይሄ ዝም ብሎ የመንደር ወሬ ይሆናል። ይሄ እኮ መጽሐፍ ቅዱስ ነው፣ ትርጉም ያለው ንግግር ነው የሚነገረው በቅዱስ መጽሐፍ ላይ።
የመንደር ወሬ? ማለት ነው የመንደር ወሬ? ምን ማለት ነው የመንደር ወሬ ማለት? እኔን የሚቀበል እናንተን ይቀበላል ብሏል።
አሁን ለምሳሌ እኔን ያየ አበበን አየ ልል አልችልም ብድግ ብዬ እኔ።
ኧረ ቆይ አንዴ፣ እኔን የሚቀበል እና አባቴን ይቀበል ማን ነው? እናንተን የሚቀበል እኔን ይቀበላል ብሏል ኢየሱስ። ኢየሱስ ሐዋርያት ናቸው ማለት ነው።
እሺ፣ አንድ ጥያቄ ልጠይቅህ።
አትጠይቂኝ መጀመሪያ።
ዶሮ ይኸውልህ፣ አብ አይደለም።
አትጠይቂኝ። አትጠይቂኝ።
ቆይ ልንገርህ።
አራት
ይኸውልህ፣ አንተ ሰው ነህ፣ ሰው አይደለህም?
ሰው ነኝ። አዎ።
እሺ፣ አብ አምላክ ነው። ኢየሱስ እኔን ያየ አብን አየ ሲል አምላክን አየው ነው። አንተ ዶሮ አይቼ ዶሮዋ እኔን ያየ ኢብራሂምን አየ ብትለኝ አንተና እሱ አንድ ናችሁ?
አዎ፣ በሆነ
አይደላችሁ። ስለዚህ እኔን ያየ አብን አየ ማለት አምላክን አየ ነው። አምላክነቱን ለማሳየት ነው። አንድ ካልሆንክ ምናልባት ወንድምህን እኔን ያየ ወንድሜን አየ ትላለህ። ለምን? ወንድምነት ስለሚያዛምድ። እኔን ያየ አብን አየ ሲል አምላክነቱ አንድ ስለሆነ ነው። ስለዚህ የለም አትበል። ለማንኛውም ዋናው ነገር
ኧረ ቆይ ቆይ አንዴ ቆይ አንዴ እናትዬ፣ ምን መሰለሽ፣ በመጀመሪያ ደረጃ ያው Bible ን አለማወቅሽ ነው ይሄ ችግሩ። አሁን ቆይ አንድ ጊዜ
አንተ
ቆይ አንዴ ላሳይሽ። እሺ፣ ምን አለ መሰለሽ፣ አንድ ጊዜ ላሳይሽ፣ surprise ላሳይሽ። አንዴ ቆይ አንድ ጊዜ ላሳይሽ። ኧረ ቆይ አንድ surprise ላሳይሽ። ምን አለ መሰለሽ፣ መጽሐፉ ሲናገር ይታይሻል። እናንተን የሚቀበል እኔን ይቀበላል አለ። ምን ማለት ነው?
እሺ።
እናንተን የሚቀበል እኔን ይቀበላል ማለት ነው።
አዎ፣ እኔንም የሚቀበል የላከኝን ይቀበላል አለ።
በጣም ጥሩ። ምን ማለት ነው? ኢየሱስ ቆይ አንድ ጊዜ እኔ ልንገርሽ።
እሺ ትርጉሙ ልንገርህ።
ቆይ ትርጉሙ እኔ ልተርጉም መጀመሪያ።
አንተ የተረዳኸውን፣ እሺ፣ አንተ የተረዳኸውን ንገረኝ።
ኧረ ቆይ መጽሐፉ የሚለውን ነው፣ አንቺ እንደተረዳሽ ነው።
አይ፣ ያለውን ሳይሆን የተረዳኸውን ነው የምትነግረኝ።
ኧረ ቆይ ተረጋጊ። ኧረ ሴትዮ እንዴ ምላስሽ ላይ ሚጥሚጣ ነው እንዴ?
እሺ።
እሺ፣ እኔን የሚቀበል የላከኝን ይቀበላል አለ። ስለዚህ አሁን እኔን የሚቀበል የላከኝን ይቀበላል ማለት ኢየሱስ አብ ነው። ኢየሱስና አብ አንድ ናቸው ማለት ነው አይደለ? እንደዛ ነው። ስለዚህ እናንተን የሚቀበል እኔን ይቀበላል አለ። ስለዚህ ኢየሱስና ሐዋርያት አንድ ናቸው። ጨርሰናል። ስለዚህ
አይደለም። እሺ ያዝልኝ። እውነት ስለ እውነት ከያዝክ፣ ስለ እውነት የምታወራ ከሆነ ያዝልኝ፣ ያዝልኝ፣ እዚህ ጋር ያዝልኝ።
ያዝኩልሽ።
እኔን የሚቀበል አባቴን ይቀበላል አለ። እናንተን የሚቀበል እኔን ይቀበላል አለ።
ትክክል።
ስለዚህ ይሄ በፍጹም እኔን የሚቀበል እኔና ሐዋርያት አንድ ነን ሊሆን አይችልም። ለምን በለኝ፣ ለምን በለኝ።
ለአብና ለወልድ ሲሆን ግን ይሆናል።
ይኸውልህ ይሄ ስለመቀበል ነው።
ይሄ የተጻፈው ትምህርትን ስለመቀበል ነው። አድምጠኛ፣ አድምጠኝ።
ቀለበት ውስጥ
እውነት እኮ ተረጋግቶ በመረዳዳት ነው አይደለ? አሁን ይሄ የተጻፈው ትምህርትን ስለመቀበል ነው። ገብቶሃል? የኔን ትምህርት የተቀበለ የአባቴን ትምህርት ይቀበላል፣ እኔና አብ አንድ ስለሆንን። እናንተን ደግሞ ትምህርታችሁን የተቀበለ ክርስቶስን ይቀበላል። እኛ የሐዋርያትን ትምህርት ስለተቀበልን የክርስቶስን አምላክነት ተቀብለናል። ስለ አንድነት አይደለም የሚያወራው። ይሄ የተጻፈው ስለመቀበል ነው። ሲጀምር
የተቀበልሽው የቱ ጋር ነው? እስኪ አሁን ክርስቶስን አምላክነት የተቀበልሽው ሐዋርያት የቱ ጋር አስተምረው ነው? የለም እኮ፣ አሁን እኮ ዝም ብለሽ ነው የምትለፊው። እንዲህ ዙሪያ ጥምጥም። እኔ አሁን ቆይ አንዴ ላሳይሽ። ቆይ ይቅርታ።
ኢብሮ ይኸውልህ አንድ ነገር ልበል።
በእምነት ቆይ አንዴ፣ 1200 ሰው አለ። ቆይ አንዴ በእምነት አሁን ለምሳሌ ኢየሱስ ማን ነው ብትይኝ እኔ ኢብራሂም እንዴት እንደማደርግ ላሳይሽ። ኢብራሂም ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ኢየሱስ ምን ብሏል? Literally ምንም የማያሻማ የማያጨቃጭቅ ነገር ይምናል። ኢየሱስም አለ፣ ልብ አድርጊ፣ የአብርሃም ልጆች ብትሆኑ አብርሃምን ስራ ባረጋችሁ ነበር። ነገር ግን አሁን ከእግዚአብሔር አለ። ስንት እግዚአብሔር አለ? በእምነትዬ ማነሽ እምነትዬ?
አንድ እግዚአብሔር።
በቃ ከዚህ ከአንዱ እግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ። ኢየሱስ ሰው ነኝ አለ። አንድ ያዥልኝ። እሺ ይኸው አሁን ልብ አድርጊ እንግዲህ ኢየሱስ ሰው ነኝ ኢየሱስ ሰው አይደለም።
አይደለም አላለም።
ይሄ ምንድን ነው?
ይኸውልህ አንተ አጣመህ ነው የምተረጉመው። ምን እንደሚል ማወቅ ከፈለክ እኔ
ኧረ እባክሽ እባክሽ፣
አይደለም።
ይሄ ምንድን ነው የሚለው?
እንትን አታርገው፣ offensive አታርገው። እኔ normally ነው እያወራሁ ያለሁት።
እሺ፣ አሁን ይሄ ምንድን ነው የሚለው? እስቲ አንብቢው እስቲ ምን ይላል ይሄ?
አዎ፣ ሰው ልትገሉኝ መጣችሁ። ሰው ነው ስትል ግን ሰው ብቻ ነው ነው የምትለው አንተ። እኛ ደግሞ ሰው ብቻ አይደለም አምላክም ነው ነው የምንለው።
አንዴ ይቅርታ፣ አንድ ጊዜ አሁን እዚህ ጋር ከእግዚአብሔር እየሰማ የሚናገረው ምንድን ነበረ? ምን ነበረ?
ሰው።
ሰው ነበረ። ስንት እግዚአብሔር አለ?
አንድ እግዚአብሔር።
ከአንዱ እግዚአብሔር የሚሰማውና የሚናገረው ማን ነበር?
እግዚአብሔር ኢየሱስ ክርስቶስ።
በጣም ጥሩ። ስለዚህ ኢየሱስ አንዱ እግዚአብሔር አይደለም። እሺ፣ ኢየሱስ ሰው ነኝ ብሏል። ያዥልኝ። አንድ ሁለተኛ ደግሞ
ቆይ ቆይ ቆይ፣ እዚህ ያዝልኝ ያዝልኝ አንዴ።
ቆይ አንቺ አይ ቆይ፣ በኋላ በኋላ ቆይ እድል ሰጥሻለሁ።
እሺ፣ በኋላ።
አሁን ኢየሱስ ሰው ነኝ ብሏል። አንድ በሉ። እሺ፣ ሁለተኛ ደግሞ ምን እናሳያለን መሰለሽ? ኢየሱስ ምንድን ነኝ ብሏል። ይኸው ዮሐንስ ወንጌል እዛው ምዕራፍ 5 ቁጥር 30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝም ፍቃድ አለ። ኢየሱስ መልእክተኛ ነኝ አለ። መልእክተኛ ነው። እሺ፣ ምንም በማያጠራጥር ከራሱ ነው። ዮሐንስ ወንጌል
አይደለም፣ አትፍጠና፣ አትፍጠን።
ቆይ ለምን አልፈጥንም? እና ታዲያ እንዳንቺ መዝገም አለብኝ እንዴ? እሺ ምን ይላል?
ተው ተው፣ offensive አታርገው ብያለሁ።
እሺ ይቅርታ። እሺ ከዛ አይሁድም እሱን ከበው እስከ መቼ ድረስ በጥርጣሬ ታቆየናለህ? አንተ ክርስቶስ እንደሆንክ ገልጠህ አሳየን አሉት። ኢየሱስም መለሰላቸው እንዲህ ሲል ነገርኳችሁ አታምኑም አለ። ምንድን ነው የነገራቸው? ምኑ ነው የነገራቸው? ክርስቶስ እንደሆነ አይደለ?
አዎ።
በቃ ስለዚህ አሁን ሶስት ነገር አመጣሁልሽ። አራተኛ ነገር ደግሞ ላምጣልሽ። እሺ አራተኛ ነገር
ለመወያየት እንዲመቸን ግን እየቀነስክ በመሀል በመሀል ብናወራ ይሻላል።
ቆይ አንቺን ጠይቅሻለሁ። ቆይ አንቺን ነው የምጠይቅሽ አሁን።
እሺ።
ይኸው አሁን ሌላኛው ደግሞ መጠይቅ ማመጣለሽ መረጃ ኢየሱስ ጌትነቱን ያገኘው ከእግዚአብሔር እንደሆነ፣ ይኸው ኢየሱስን እግዚአብሔር ጌታም ክርስቶስም አድርጎታል። ስለዚህ አሁን አንቺ እኔ በማያጠራጥር ሁኔታ ኢየሱስ መልእክተኛ ነው፣ ኢየሱስ ሰው ነው፣ ኢየሱስ ነብይ ነው፣ ራሱ ተናገረው ማለት ነው። ኢየሱስ ሰው ነኝ ብሏል። እንደገና እንዲሁም ክርስቶስም ጌታም አድርጎታል እግዚአብሔር። እስቲ አሁን አንቺ ምን ታደርጊያለሽ መሰለሽ? በማያሻማ በማያጠራጥር ሁኔታ ኢየሱስ እኔ አምላክ ነኝ ያለበት አንድ ጥቅስ ታመጫለሽ?
ቅድም ሰጠሁህ እኮ። እሺ ላውራ እንዴ?
የቱ ጋር ነው?
እኔ ላውራ።
አምጪ። እሺ ያው እንከፍታለን። አምጪ አምጪ። ያው
እሺ አሁን እነዚህን ሁሉ አሳየኝ።
ልከፍት ነው። እሺ ምዕራፍና ቁጥር ምዕራፍና ቁጥር አዎ።
እነዚህ ሁሉ የመጽሐፍ ቅዱስ ቃል ናቸው። ይኸው እሺ ዮሐንስ 10:30 በማያሻማ ሁኔታ፣ ዮሐንስ 8:58።
ቆይ ኧረ ቆይ ተረጋጊ።
ዮሐንስ 14 9።
ኧረ ቆይ ቆይ አንዴ ተረጋጊ። ዮሐንስ 10:30።
ዮሐንስ 10:30።
አዎ እኔና አብ አንድ ነን ይላል።
እኔና አብ አንድ ነን።
በምንድን ነው አንድ የሆኑት?
በአምላክነት።
የት አለ በአምላክ?
እና እሺ አንተ በምንድን ነው ልትለኝ ነው?
የት አለ? አዎ ጀግና። በቃ አየሽ፣ ያው አሁን የለም መጋጋጥ ነው ያለው ነገር መጋጋጥ ነው። ምንም ነገር የለም። እሺ እዚህ ጋር
አይደለም። እሺ፣ ቆይ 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 ቆይ፣ ያዘው ያዘው፣ ማርያምን ያዘው። ቆይ።
እሺ ሊያዝልሽ፣ ያው መለስኩት።
ይኸውልህ እኔና አብ አንድ ነን ሲል በምንድን ነው አንድ የሆኑት ንገረኝ። አንተ በአምላክነት አይደለም ካልክ በምንድን ነው አንድ የሆኑት?
ላሳይሽ፣ አንዴ አንዴ ላሳይሽ። ቆይ አንዴ አቡኪ ቆይ አቡኪ እሺ።
እሺ።
አንተን እስቲ መጀመሪያ አንተን ታርግልን አንዴ። አንተ ከመቀጠልህ በፊት እሷ ማስረጃ አምጥታ እሺ በምንድን ነው አይነት ሙግት፣ ይሄ የህፃናት ሙግት ነው የሚሆነው፣ ለእኛ ራሱ ይደብረናል። ኢብራሂም ማስረጃውን ያቀርባል። አሁን ያንቺን እንስማ።
አንቺ በዚህ ነው በአምላክ ነው ካልሽ ማስረጃውን አቅርቢልን።
እኮ ማስረጃ እኮ ከመጀመሪያ ጀምሮ አልሰማኸኝም አቡበከር? መጀመሪያም የመጽሐፍ ቅዱስ ጥቅሶች ጠቅሼ ነው የገባሁት እንጂ በባዶ ሜዳ አይደለም።
በአምላክነት ነው አይደለ? እምነትዬ አንድ የሆኑት በአምላክነት ነው።
አዎ።
አዎ ጎበዝ። በአምላክነት አንድ ለመሆኑ ማስረጃውን ስጪ። ኢብሮ ደግሞ ላለመሆኑ ያሳያል እሱ።
እኮ እሺ እሰጥሃለሁ፣ ችግር የለም። ዮሐንስ እኔና አብ አንድ ነን።
እኮ እኔና አብ አንድ ነን።
ሁለተኛ ዮሐንስ 8:58።
በምን?
በአምላክነት።
መረጃ።
ምኑ ነው መረጃው?
እንደ እኔና አብ አንድ ነን።
አንተ ወደ ፈለግከው ስተረጉመው መረጃ አያስፈልግም። እኛ ስንነግር መረጃ ትላለህ። አንተ ኢየሱስ ሰው ነው ማለት ነው ስትል አንብበህ አድምጠኝ።
እኮ የለም እኮ ለምሳሌ እኔና አቡበከር አንድ ነን ብልሽ አንድ ሰው ነን ማለት ነው?
እንዴ እኔና አቡበከር አንድ ነን አትለኝም። ከመሬት ተነስተህ መጀመሪያ አንድ የሚያደርጋችሁ ነገር አለ።
አቡበከር አንድ ነኝ አልኩኝ። እኔና አቡበከር አንድ ነን። እሺ ያው አልኩኝ፣ ከመሬት ተነስቼ አልኩኝ። እሺ።
አትልም። መጽሐፍ ቅዱስ እንግዲህ ኢየሱስ ክርስቶስ ከመሬት ተነስቶ አይልም። አንተ ልትል ትችላለህ።
እሺ ቆይ ደግሞ በቃ ላሳይሽ። አሁን እኮ ችግርሽ እኮ በቃ መረጃው ነው።
አይደለም። አንቺ ማስረጃ አቅርቢ ብለኸኛል፣ አቀርባለሁ፣ ታሳያለህ። በቃ አሁን ቅድም ሰምቼሃለሁ።
ማስረጃ በአምላክነት መሆኑን
እኮ። እሺ ቀጥል። ሌሎች ጥቅሶች ላሳይህ። አንድም ጥቅስ የለም ብለህ አይደለ?
የለም አሁን እስካሁን አላሳይሽኝም። እሺ አሳይኝ አሁን።
እኮ እሺ ሂድ ላሳይህ።
እሺ የቱ ጋር?
ቆይ እንዴት ነው ነገሩ?
የቱ ጋር ልሂድ? እሺ አልሰጠሽኝም።
ዮሐንስ 8:58 ሂድ።
እሺ አብርሃም ሳይወለድ እኔ ያለው አለ። ምን አለ መሰለሽ ከቁጥር እዛው 56 አብርሃም ቀኔን ያይ ዘንድ ሐሴት አደረገ አየም ደስም አለው አለ። እሺ ከዛ በኋላ አየ ምን አገባኝ እኔ። እሺ
አብርሃም ሳይወለድ እኔ ያለው አለ።
በምንድን ነው ያለው?
እሺ አድምጠኝ ኢብራሂም።
በምንድን ነው ያለው?
አብርሃም ሳይወለድ እኔ ያለው ማለት የአብርሃም የይስሐቅ የያዕቆብም አምላክ እኔ ነኝ ማለት ነው። በቃል በቃል ደግሞ
አንቺ መረጃ አንቺ
ኢብራሂም በመከባበር እንነጋገር መጀመሪያ።
መረጃ አምጪ።
ይኸውልህ አንተ ስታወራ እኔ አልሳኩም አይደለ?
ይቅርታ እሺ፣ ስለሳኩኝ በጣም
ስለዚህ በማምታታት አይደለም እውነት የሚወጣው በማምታታት ሳይሆን በመረጋጋት ነው።
መረጃ አምጪ። እሺ፣ መረጃ አምጪ።
እሺ መረጃ ይኸውልህ ነገርኩክ። አብርሃም አንተ ቆይ ልጠይቅክ፣ ሰው ነው ከድንግል ማርያም የተወለደ ሰው ነው ወንድ ልጅ ነው አልክ።
አዎ።
ወንድ ልጅ ነው ካልክ አብርሃም ሳይወለድ እኔ ያለው ሲል በምኑ ነው የሚመስልክ?
አይመለከተኝም። እኔ አንቺ ነሽ የምታመጪው። በምንድን ምን አገባኝ?
ማለት ነው አይመለከተኝም። እሺ it's okay።
መረጃሽን ራስሽ
ቆላስይስ 2:9 ላይ ሂድ። ቆላስይስ 2:9 ላይ።
ሁለቱም fail አድርጓል። ወቁ። እሺ 2:9 ቆላስይስ 2:9። እሺ ቆላስይስ አይደለም ፊልጵስዩስ ነው በነገራችን ላይ። እሺ ላርግልሽ። እሺ በእሱ የመለኮት ሙላት ሁሉ በእሱ ተገልጦ ይኖራል አለ። እሺ።
ክፈተው አሳየን። ቆላስይስ 2:9።
ይኸው በእርሱ የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራል አለ። እሺ።
ስለዚህ የመለኮትነቱ ክብር በሰውነቱ ውስጥ አለ ማለት ነው። ስለዚህ ኢየሱስ ክርስቶስ አምላክ ነው።
ኧረ ቆይ ተረጋጊ።
አንብበዋ ከላይ ከላይ።
ኧረ ቆይ ተረጋጊ፣ ተረጋጊ። እንዴ በእርሱ የተባለው ማን ነው? ኢየሱስ ነው።
አዎ።
የመለኮት ሙላት ሁሉ በሰውነቱ፣ ሰውነቱ የተባለው ማን ነች?
የኢየሱስ ክርስቶስ ሰውነት።
ሰውነቱ የተባለው ማን ነች?
እሺ አንድ ነገር ላስረዳ።
ማን ነች? ሰውነቱ የተባለው ማን ነች? ሰውነቱ የተባለው ማን ነው?
ሰውነቱ ብሎ ማነች አለ እንዴ? በኢየሱስ ክርስቶስ ሰውነት የመለኮት ሙላት አለ ነው። ግልጹን አማርኛ ለራስ ሲሆን ታጣምመዋለህ። ገባ?
ሰውነት የተባለው
አይደል? በግልጽ የተጻፈ ነገር ነው። ለራስ ሲሆን ሌላ ትርጉም ትሰጠዋለህ።
የለም እኮ እዚሁ ጋር እኮ መረጃ አለ። ቆይ እናየዋለን።
እሺ አዙሮ አዙሮ ለማን እንደሆነ እዛው እኮ ይነግረናል።
እኮ ወይ ላሳይሽ እኮ ነው። አሁን እኮ እሱ የተባለው አሁን የሰውነት የኢየሱስ ሰውነት ምንድን ነች ታውቂያለሽ? በእምነት መጀመሪያ
እሺ አንተ የምታውቀውን እስቲ ንገረኝ። እኔ አውቃለሁ።
አይደለም እኔ የማውቀውን አይደለም፣ Bible ላይ ያለውን እየነገርኩሽ ነው።
የኢየሱስ ክርስቶስ ሰውነት ከድንግል ማርያም የነሳው ስጋ ነው። በመለኮቱ ደግሞ አምላክነትን የተመላ ስጋ ነው።
ጥያቄ የጠየቅኩሽ የኢየሱስ ሰውነት የተባለችው ምንድን ነች?
ይኸውልህ መልሱን ነግሬሃለሁ። አንተ የፈጠርከውን ወይም ያመንከውን መንገር ትችላለህ።
አይ በቃ ይሄንን ሳታውቂ ነው እንዴ ታዲያ እንትና
የኢየሱስ ሰውነት ሌላ ትርጉም የለውም። ተናገር እስቲ አንተ።
እርግጥ እሺ ቆይ ላሳይሽ። በቃ እሺ አንዴ አንዴ ቆይ እየከፈትኩ ነው። ቆይ አንዴ ላሳይሽ። እንዴ እሺ ደን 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 ቆይ አንዴ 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 አንዴ።
አይደለም ለምን ሌላ ጋር ትሄዳለህ? መጀመሪያ ይሄን ክፈትና
እኮ ልከፍትልሽ እኮ ነው። ተረጋጊ አንዴ አንዴ። ኧረ ቆይ ምን ሆነሽ ነው? እና እያንዳንዱ ነገር ገና እዛ እዚህ ከምዞር ምን አደረገ መሰለሽ፣ አሁን መጽሐፉ ሲናገር
ምንም እዛ እዚህ እኮ አይደለም ያልኩህን ጥቅስ መክፈት ነው። ቀላል ነው።
ቆይ እሺ ላሳይሽ ነው እኮ ያው እሺ እዛው ቆላስይስ እዛው ወደኋላ ነው እሺ የምንመለሰው፣ ምዕራፍ 1 ቁጥር፣ እሺ ምን አለ መሰለሽ፣ እርሱ የአካሉ ማለትም የቤተ ክርስቲያን፣ ምን አለ? እርሱ አለ አይደል?
ነው። አዎ።
የአካሉ
ይሄ ሌላ አስተምሮ ነው። እዚህ ጋር ይሄን ማንሳት አትችልም ከይቅርታ ጋር። ቆይ አትበለኝ ኢብራሂም፣ በጣም እያምታታህ ነው። ልክ አይደለህም። ለምን መሰለህ?
ለምንድን ነው ማምታታት?
አድምጠኝ፣ አድምጠኝ። ማምታታት ነው ያዝከው። አንዴ አድምጠኝ። እሺ ያዘውና አድምጠኝ።
ተረጋጊ። ቆይ
ይሄ ችግር የለብኝም እኔ። ከፈለክ እኔ ላውራና ይሄን ማስረዳት ትችላለህ። እኔ ችግር የለብኝም።
አንዴ አሁን እኮ እኔ ይኸውላችሁ ይኸው እስካሁን ድረስ እኔ ያመጣሁት መረጃ ክርክር አላስነሳም።
በየትኛውም የመጽሐፍ ቅዱስ
አንድ ክርክር አላስነሳም።
አይደለም ነገርኩህ።
እስካሁን ያመጣሁት
ለምን ክርክር እንደማያስነሳ ታውቃለህ?
በቃ እውነት ስለሆነ ነው። ሌላ
አንተ እንደፈለግክ አድርገህ ስለምተረጉመው እንደሚመችህ አድርገህ። ግን አሁን እኔ ማውራውን ስማኝ።
ቆላስይስ
ቆላስይስ 2:9 ላይ ክፈትና እርሱ ያልከው ማን እንደሆነ ከላይ ይነግርሃል። እሱን ቃል ክፈተው።
ቆላስይስ ምዕራፍ 1 ቁጥር 19 18።
ወደዚህ አትምጣ። ይሄ የክርስቶስና የቤተ ክርስቲያን ትምህርት ነው።
ማነች አካሉ? የኢየሱስ
ይሄ በማምታታት ከሆነ እንግዲህ እዚህ ያለው ሰው ሁሉ እንዲረዳ የምፈልገው ይኸውልህ መጽሐፍ ቅዱስ፣ ይኸውልህ መጽሐፍ ቅዱስ ከአንድ page ከአንድ ምዕራፍ ወደ ሌላ ምዕራፍ ከሄድክ ሌላ ትምህርት ነው ያለው።
የኢየሱስ አካል ማን ነው? ቆይ ተረጋጊ። የኢየሱስ አካል ማነች?
አይደለም፣ ምንም አልረጋጋም። ምክንያቱም እያምታታህ ነው እንጂ ለእውነት እየቆምክ አይደለም።
በቃ አይ በቃ
ለእውነት የምትቆም ከሆነ ምልህን ስማኝ መጀመሪያ።
ምንም ትክክለኛ ነገር አላመጣሽም በመጀመሪያ ደረጃ ማለት ነው። እሺ አሁን
ችግር የለውም፣ ታስረዳኛለህ፣ ታሳየኛለህ። ምልህን ስማኝ መጀመሪያ።
የለም እኮ ነው የምልሽ።
ታስረዳኛለህ። እውነት ካለህ እኮ ምንም ያስፈራ ነገር የለም።
ምን አስፈራኝ? እኔ ምን የሚያስፈራኝ አንቺ
ይኸውልህ ምንም ያስፈራ ነገር የለም። ችግር የለውም። ይኸውልህ እኔ ቆላስይስ 2:9 ላይ ጠየቅኩክ፣ አንተ 15:19 ላይ ሄድክ። በዓለማዊ ትምህርት እንኳን chapter 1 chapter 2 ስትዘል የተለያየ ሀሳብ ነው ያለው አይደለ?
ሰዎች የጻፈው ማን ነው?
ስለዚህ ቆላስይስ ማን ነው እርሱ ማን ነው ካልክ ቆላስይስ 2:9ን ክፈተውና ላሳየህ ወንድ ከሆንክ።
ተረጋጊ፣ ቆይ።
አለዛ እያምታታው ነው ህዝብ ማደናብረው ብለህ አምነህ ውጣ። ወንድ ከሆንክ ደግሞ ቆላስይስ 2:9ን ክፈት፣ እርሱ ማን እንደሆነ ላሳየህ። በቃ በማምታታት ከሆነ አንስማማ።
ጨረሽ? ጨረሽ? ጨርሰሻል? ጨረሽ?
ጨርሻለሁ።
በጣም ጥሩ። አሁን ከጨረሽ ማለት ነው በደንብ ታዳምጫለሽ ማለት ነው። ቆላስይስ ነው የጻፈው ማን ነው?
ክፈተው ዝም ብለህ።
ቆይ የጻፈው ማን ነው?
የሐዋርያት ቃል ነው።
እኮ አንድ ሰው ነው የጻፈው እኮ፣ ሌላ ነገር እኮ የለውም አይደል? ያ የጻፈው ሰውዬ ስለ ኢየሱስ አካል ሲናገር የኢየሱስ አካል የተባለችው ማነች ብሎ ነው ያስተማረው? Body ብሎ ያስተማረው።
ቤተ ክርስቲያን ራሷ ክርስቶስ ነው። እሱ ሌላ ትምህርት ነው። ሌላ ትምህርት ላይ አትግባ አልኩክ።
አለቀ እኮ በቃ ያለቀ ነገር።
እና ይሄ እኮ ሌላ ትምህርት ነው።
ልክፈትልሽ በቃ።
እግዚአብሔርን እኔ እዚህ ጋር ማለት ነው ሁሉም ክርስቲያንም ሙስሊምም እንዲረዳ የምፈልገው።
ኧረ ተረጋጊ፣ ቆይ ተረጋጊ። እንዴ ምን ሆና ነው?
እሺ።
ምን ሆነሽ ነው? እሺ አንዴ ላውጣልሽ። ይኸው እሺ አወጣሁልሽ። ይኸው።
ይኸው ይኸው ይኸው፣ ወደ ላይ ተመለስ። No, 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 no፣ 8 ላይ ሂድ። ቆላስይስ 8 ላይ ሂድ።
እሺ ያው አወጣሁልሽ።
ስምንተኛው ላይ እንደ ክርስቶስ ሳይሆን እንደ ሰው፣ ያው እንደ ክርስቶስ ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት በከንቱ ፍልስፍና መታለል ማንም እንዳይማርካችሁ ተጠበቁ። በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና። የማ የክርስቶስ።
አሁን እኮ አልቸገረኝም፣ ይሄ ሁሉ አልቸገረኝም። እናቴ ወደኋላ ላይ እንዲህ ሌላ
የሚያወራው አውዱ እዚህ ጋር ይኸውልህ።
ቆይ አንዴ ተረጋጊ አንዴ ቆይ።
ኢብራሂም። አይደለም እኔ ላውራ፣ ስማኝና ተረዳኝና ከዛ መልስልኝ።
እሺ ቀጥይሽ፣ ቀጥይሽ፣ ሂጂ ቀጥይ።
አንድ ነገር ከላይ ወደ ታች ነው የሚነበበው አይደለ?
ቀጥይ።
ከላይ ስታየው ምን ይላል? እንደ ክርስቶስ ትምህርት ሳይሆን እንደ ሰው እንዳትሆኑ ይላል አይደለ? ስለዚህ ስለ ክርስቶስ ነው የሚያወራው። ስለዚህ 9 ላይም በእርሱ የመለኮት ሙላት አለን ሲል ስለ ክርስቶስ እንጂ ወደ ታች ሄደ ስለ ሌላ ነገር የተጻፈውን ወደ ላይ ማምጣት አትችልም። ይሄ ደግሞ ልክም አይደለም።
እሺ ጨረስሽ?
አሁን አንድ እየተጠቀምክ ያለው ቴክኒክ፣ ቆይ ልጨርስ። እየተጠቀምክ ያለው ቴክኒክ ከአንዱ መጽሐፍ ትወጣና ሌላ መጽሐፍ ላይ ትገባለህ።
የኔን ቴክኒክ ቴክኒኬን ተይው።
ከአንዱ ይኸውልህ ከአንዱ መጽሐፍ ትወጣለህ፣ አንዱ ጋር ትገባለህ።
አንቺ ሀሳብሽን ተናገሪና
ከአንዱ ጋር ትወጣለህ፣ አንዱ ጋር ትገባለህ። በዛ ሰው ታስታለህ።
ሀሳብሽን ጨርሽ።
በቃ እውነት ከያዝክ የምትጠየቀውን መመለስ ነው።
ኧረ እቺ ሴትዮ ኧረ እባክሽ ተረጋጊ። እቺ ሴትዮ ጤነኛ ነሽ?
ምንም እየነገርኩ ነው። እኔ ምንም የሚያናደኝ ነገር የለም።
እኮ ለቅሶ ነው የፈለግሽው?
እዚህ ጋር ያለው ሰው እዚህ ጋር ያለው ሰው ቢድን ለራሱ ነው፣ ቢጠፋ ለራሱ ነው። እኔ ምንም ያናደኝ ነገር ደግሞ በሿሿ ሰርተኝ አላልፍልህም።
እሺ ለቅሶ ነው የፈለግሽው? እሺ ተረጋጊ።
ካልሆንክ ካልሆንክም ነው።
ይሄ ሁሉ እንዲህ የሚያናድዳት በነገራችን ላይ ያውቁ ያጀማ አሁን በቃ ካሜራውን ላዙር እና ይሄ ሁሉ እንዲህ የሚያናድዳት፣ ቆይ የሚያበሳጫት፣ እሺ ችግር የለውም፣ የሚያበሳጫት ለምን ነው ታውቃላችሁ? እኔ መረጃ ማያሳ በቃ ምንም ግርግር የማያመጣ ማስረጃ ነው የሰጧት። ምንም ኢየሱስ እኔ መልእክተኛ ነኝ አለ። በቃ Bible ላይ ቁጭ ብሏል ራሱ ብሎ። ኢየሱስ እኔ ሰው ነኝ ብሏል፣ ቁጭ ብሏል። ኢየሱስ እኔ ኧረ እንዴ!
አይደለም።
ኧረ ተረጋጊ።
ይኸውልህ ኢብራሂም፣ ስለ እኔ ከኔ ጋር አውራና እኔ ስወጣ እኔ ማማት ትችላለህ፣ ችግር የለውም።
ይኸው ጀመራት። ይኸውልሽ አውሪ አውሪ፣ ጨርሽ።
አይደለም ኢብራሂም፣ ይኸውልህ እኔ ምንም ችግር የለብኝም አልኩ። ሰው ቢድን ለራሱ ቢጠፋ ለራሱ ነው። ነገር ግን እንድታቅ ነው። አንተም እውነትን ይዣለሁ ብለክ ነው እያወራህ ያለኸው። ተልእኮ እንደዛ ይመስለኛል። ግን እንድትረዳው ነው የምነግርህ ማለት ነው። ዞሮ ዞሮ መልእክቴ ምንድን ነው? እዚህ ላላችሁ የእስልምናም የክርስትናም ሰዎች የቤተ ክርስቲያን ትምህርት መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ድረስ ትርጓሜ ያለው የ5 የ4 ዓመት ትምህርት።
ጨርሳችሁ አሁን ነው የመጣሁት።
አንዴ ተዋት፣ ታውራ ታውራ፣ ተዋት ተዋት፣ አውሪ አውሪ አውሪ፣ ችግር የለውም። እኛ ቤት እንደዚህ እንዲህ ነው የውላችሁ። እኛ ቤት ነፃነት አለ። እሺ ቀጥይ አውሪ። ግን አሁን ይሄን ሁሉ አውርታ ማስረጃ የላትም። አያሳዝንም? በአላህ ይሄ ሁሉ
እሺ ችግር የለውም። ማስረጃ የለኝም። ማስረጃ የሚፈልግ ቤተክርስቲያን ይምጣ ይጠይቅ፣ ማስረጃ ይሰጠዋል። ችግር የለውም።
አውሪና ውረጅልን። በቃ ማስረጃ ከሌለሽ ይቅርታ አድርጊልን። እኛ አሁን ማስረጃ ካለው ሰው እሺ በቃ
ማስረጃ ሰጥቻለሁ። አንተ ነው የምታጣመው። ያው ያየ ይፈርዳል። አንተ ማመን የለብህም።
ኧረ እባክሽ እባክሽ፣
የሚያይ ይፈርዳል። ችግር የለውም።
ወይኔ ኧረ ቢስሚላ፣ የጠለቀ ጉድጓድ ነው አለ መጽሐፉ። ቢስሚላ። እሺ ቦንኬ፣ ኢየሱስ አምላክ ነው የሚለውን ትሰጠናለህ ከይቅርታ ጋር Bible ላይ?
እና እሱን ሁሉም ነገር እሷ ሰጥታለች አትልም?
እሺ ቆይ አንዴ፣ ምን አልክ?
ሁሉም ነገር እሷ ሰጥታለች። ልንገርልህ፣ እኔ አንድ ነገር አንድ ጥያቄ እኔም ልጠይቅ።
አንተ የለህም ማለት ነው ማስረጃ ጨርሰሃል?
እሷ ሰጥታለች፣ አንተ አልቀበልም አልከኝ እንጂ እሷ
ጨርሰሃል። በቃ በእሷ ነው አንተ በቃ ከእሷ ጋር ትሄዳለህ፣ አብረህ ትሄዳለህ፣ ትወርዳለህ።
ቅድም ምግቡ ጋር ልጠይቅልህ አንተን።
ቆይ አይደለም፣ በቃ ማስረጃ የለህም።
ቅድም ማለት ነው ይኸውልህ የምትበላዎች ምግቦች ምናምን ያልከው ነገር ልጠይቅልህ።
ኧረ ላላ ብላችሁ፣ ኧረ ላላ ብለህ፣ ኧረ እባክህ እባክህ፣ ኧረ ለቅሶ አቁሙ።
አንዴ እሱን አዳምጣ።
እሺ በቃ እንትን ቆይ ታች አልቅሰና፣ ቆይ ሌላ ሰው ይቀጥል። አልቅሰና። እሺ ቃል ስጋ ሆነ። I think ለማውራት መሰለኝ የመጣው። ኢየሱስ አምላክ ነኝ ያለበት አንድ ጥቅስ አለ Bible ላይ? Mute አንሳና ቀጥል።
እንዴት አመሻችሁ? በቅድሚያ እድሉን ስለሰጠኝ አመሰግናለሁ። እኔ እንኳን የመጣሁት ያው ምንም የማያውቁትን እንትን ከምትል መረጃ እየከፈትን እውነተኛ አምላክ ኢየሱስ ክርስቶስ ወይስ አላህ ውይይት
በል ውረድ፣ ለቅሶ አልቅስና ና ታች አልቅሰ ምናምን ጨርሰን አሁን እኛ እየጠየቅን ያለ ነው ኢየሱስ አምላክ ነው አይደለም። እሺ ስፓርክ ላይፍ ነው ማን ነው ማን ለቅሶ? እኔ ለቅሶ አልወድም በነገራችን ላይ፣ እዚህ ስትመጡ ለለቅሶ እንዳትመጡ እሺ። ያው ቀጥታ ኢየሱስ አምላክ ነው አይደለም የሚል አለ። በቃ እዛ ላይ መቀጠል ነው። በቃ ለቅሶ ምናምን ይሄ እዚህ ሂዱና እዛ አልቅሱ እንደለመደ።
ኢየሱስ አምላክ ነው አይደለም የሚል አለ። በቃ
እሺ ማን ነው አሁን እንትን አለ ድንኳን ጣሉለት። እሺ ጀማው እንደዚህ የሚያለቅሱትን እሺ የሚቀጥል ማን ነው የሚቀጥል? ማን ነው የሚቀጥለው? ተረኛ የሚቀጥል አለ? ኢየሱስ አምላክ ነው የሚል እስቲ አንዴ ሁላችሁም እጃችሁን አንሱና ኢየሱስ አምላክ አይደለም በሉ እስቲ እዚህ ላይ ያላችሁ ሁላችሁ። እስቲ ዳኒ ወደዛ ወጥተሃል። እሺ ኪራ አለ? ኪራ አለ?
አለሁ አለሁ።
እስቲ እጅህን ወደ ላይ አንሳና ኢየሱስ አምላክ አለው በል እስቲ አንዴ።
እሰማለሁ።
አ
እሰማለሁ አልሰማም?
ትሰማለህ? ወደ ላይ እጅህን አንስተህ ኢየሱስ አምላክ አለው በል እስቲ አንዴ። አ እሺ የሚቀጥል ሰው አለ? እሺ የላችሁም? ኧረ እዚህ ገብታችሁ
ኢብራሂም እሰማለሁ።
ይሰማል። ኔትወርክ ይዘዋል። ቆይ ኔትወርክን አስተካክለና እሺ ማነህ? እሺ ቀጥል። ስፓርክ ነው ምናምን አለ ለ mute ያነሳው ለምንድን ነው?
አለው አለ።
ኢየሱስ አምላክ መሆኑ መረጃ ስጠን።
የለማ ከየት ይመጣል?
ሙስሊም ነህ? እሺ ሀሽ ቃል አለ እስካሁን ድረስ አታለህና እዚህ ስትቀመጥ የነበረው?
አለሁ አለሁ።
ሰላም ብያለሁ።
ሰላም ላንተ ይሁን፣ እንደምን አለ?
አልሐምዱሊላህ ደህና ነኝ።
እሺ፣ ኢየሱስ አምላክ አንድ ማስረጃ ትሰጠናለህ ከይቅርታ ጋር?
ቃል በቃል ከሆነ የለም። ስለዚህ አልፈልግም፣ ጭራሽ ፍለጋም አልሄድም።
እናመሰግናለን። ኢየሱስ ግን በቃል በቃል እኔ ሰው ነኝ ብሏል።
ሰው ነኝማ just እኮ ምንም የሚያጠያይቅ እኮ እንትን ነገር አይደለም። ነፋል የሰው ልጅ የሰው ልጅ ብሎ የተናገረው እንዳለ ስለ ራሱ የተናገረው ነው።
ስለዚህ ኢየሱስ ሰው ነው ማለት ነው።
Of course ሰው ነው። እና አዎ፣ ኢየሱስ ሰው ነው።
በቃ እንደዛ ከሆነ ለምን እንለፋለን ታዲያ? ኢየሱስ አምላክ አይደለም በሚለው እንስማማለና።
አይ፣ ያስማማል። ኢየሱስ አምላክ ነኝ አላለም ማለት አምላክ አይደለም ማለት አይደለም።
እሺ ማስረጃ ስጡኝ። በቃ እኔ አሁን እዛው እስከምንሄድ ማስረጃ ስጡኝ ኢየሱስ አምላክ ለመሆኑ።
Okay፣ ኢየሱስ አምላክ ለመሆኑ አንደኛ የቶማስ ምስክርነት።
ምን አለ? ጌታዬና አምላኬ ስላለ።
አይ
ማንን ነው ያለው ኢየሱስ እዛ ጋር? ማን ነው ቶማስ? ማንን ነው ያለው?
ኢየሱስን ነው።
Sharp's rule ታውቃለህ? በነገራችን ላይ
ምን?
Sharp's rule ን ታውቀዋለህ?
አይ፣ አላውቀውም። ማን ነው እሱ?
እሺ፣ ሁለት definite article ኦች በማን ነው ሁለት ስሞች በ definite article ተለያይተው ከመጡ ይላል እና exception ያስቀምጣል። ከዛ ሁለት definite article ማን ሁለት ስሞች በ definite article ከተለያዩ ምንድን ነው ይላል። እስኪ ታውቀዋለህ? ምናልባት ካላወቀው እዚህ ላይ የሚያወራ ሰው ይገባል። ያው እችላለሁ የሚል ሰው ማለት ነው። ኪራ ያግዝህ አንዴ ቆይ፣ ይቅርታ፣ ከይቅርታ ጋር እንደ ኪራ ያግዝህ በዚህ ላይ።
እንትን Okay፣ በሚችል ከሆነ ችግር
I think የሳቀው ስለሚያውቀው መሰለኝ። ታውቀዋለህ ኪራ?
የለውም።
መረጃውን ታውቀዋለህ?
የማውቀው ከሆነ ከእሱ ጋር ቀጥሎና እኔ ጋር እንቀጥላለን በኋላ።
አዎ፣ አይ የሚያውቀው መስሎኝ ነበረ። ስቋል ከታች እና እስቲ የሳቀውን ነገር ላይ ፈልጌ ነበር። አይ anyways በቃ ተወው፣ በቃ እሱ mute አድርጎ ተቀምጧል። እሺ አሁን ኢየሱስ ቶማስ እዛ ጋር ያለው ኢየሱስን አይደለም ከይቅርታ ጋር።
ማስረጃ አለ ኢየሱስ እንዳልሆነ?
አዎ፣ ኢየሱስን እያናገረ አምላኩን የሚያናገርበት ሁኔታ ነው ያለው። የመደነቅ ጉዳይ ላይ ነው ያለው።
አይደለም። አይደለም።
እንየው አንዱ ገልጠን እንየው መጽሐፉን ከይቅርታ ጋር።
አሳየን፣ ችግር የለም።
እሺ፣ ዮሐንስ ወንጌል ምዕራፍ 20 ቁጥር 28። እሺ ከዚህ እንጀምር አንድ ጊዜ የታለ ቁጥር? እሺ 28። እስቲ ከዚህ ጋር አካባቢ እንየውና በምን ምክንያት ነው በመጀመሪያ ደረጃ እስቲ ያላመነ የሆነበት ምን ምክንያት ነው? በምን ምክንያት ነበር ያላመነ የሆነው? ቶማስ?
መንፈስ ነው ብሎ ማለት ነው። መንፈስ ነው ብሎ ማለት ነው።
እኮ ስቅለቱን ነው አይደለ? አሁን እሱ ኢየሱስ ተነስቷል የሚለውን ነገር ነበር ያላመነው መነሳቱን። አዎ። ከዛ በኋላ ከዚህም በኋላ አለ ቶማስን ጣትህን ወደዚህ አምጣና እጆችህን እይ አለው። እጆቼን እይ አለው አለ። ከዛ እጅህንም አምጣና በጎኔ አግባው አለ። ለምንድን ነው የሚያስገባው?
እንዲያምን ማለት ነው፣ እንዲዳስስና
ራሱ መሆኑን ሊያሳውቀው ነው አይደለ?
ኢየሱስ
ያመንኩ እንጂ ያላመንክ አትሁን አለው። ምኑን ያመንክ ያመነ የሚሆነው?
ጌታን ማለት ነው። ማለት መነሳቱ።
መነሳቱን። ጥሩ። ቶማስም ሲያየው ተደነቀ አይደለ? እዚህ ጋር ሲያስገባና ሲያይ በጣም ነው አይገረመው? አልተገረመም? አልተገረመም?
እስኪ የሚል አለ፣ አሳየኝ የሚል አለ።
አልተገረመም? አሁን እዚህ ጋር መነሳቱን አላመነ። እሺ በቃ ችግር መነሳቱን አላመነም።
አይደለም፣ ያመንህ ሁን እንጂ ካለው መነሳቱን አላመነም ማለት ነው።
ምኑን ነው
ማለት መንፈስ ነው እንጂ ብሎ የሚያምነው እያመነ ያለው መንፈስ ነው እንጂ ኢየሱስ በአካል ተነስቷል።
እኮ ያመነው ከዛ በኋላ ምንድን ነው ያመነው? ከዛ በኋላ ምንድን ነው?
ሁን ነው እኮ የሚለው።
ገባኝ። አላመነም ከዛ በኋላ እኮ ገባኝ።
ዳሰሰው ማለት ነው። አመነ እንጂ።
ሲዳስሰው ጌታዬ አምላኬ ብሎ ያለው ማንን ነው?
ኢየሱስን ማለት ነው ብሎ መለሰለት።
እኮ ለምንድን ነው ለምንድን ነው ያለው?
ለማን?
እኮ ለምንድን ነው ያለው? ለምንድን ነው ያለው? ምክንያቱ
አልገባም።
ስላመነ ነው ስላላመነ ነው ያለው?
በቃ ስላመነ ማለት ነው። በቃ ጌታው እሱ ራሱ ጌታው መሆኑን አመነ ማለት ነው።
ስለዚህ ተገረመና ስላመነ ምን አለ? ጌታዬ አምላኬ ብሎ መለሰለት አለ። ጌታዬ አምላኬ ያለው ኢየሱስ አብን ነው እንጂ እሱን አይደለም።
ለማን
ከይቅርታ ጋር ስለ አብ ነው የሚያወራው።
አይደለም አይደለም። ለማን መለሰለት ይላል?
ስለ እኮ መለሰለት ገባኝ ገባኝ።
አይደለም፣ ስለ አብ ከሆነማ ስለ አብ ይኸውልህ፣
መለሰለት ማለት እነሱ መሀል የነበረው ንግግር ዘጋቢ መለሰለት ብሎ አስቀመጠ እንጂ ኢየሱስን አለው ይላል።
አይ።
ኢየሱስን አለው ይላል። እስቲ አውጣና አሳየኝ ኢየሱስን አለው የሚለው።
Conversation አንዴ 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 ኢብሮ ስማኝ አንዴ።
እሺ ቀጥል።
እንግዲህ ባለመጽሐፉ ባለ scripture ኡን ያደለሁኝ አይደለም።
አዎ፣ ግን አንተ ብትሆንም እውነት ነው ማለት አይደለም አንተ ስላልክ።
ስለዚህ አይደለም። ሰማኝ ሰማኝ፣ ይኸውልህ ሰማኝ። አሁን በመጀመሪያ ደረጃ ተፍሲሩ የኛ ነው። ሲጀመር የተፍሲር የሚፈልግም አይደለም፣ direct የተቀመጠ ነው። ከማን ጋር ነው conversation ኑ ያለው? ንግግሩ ከኢየሱስ ጋር ነው። ኢየሱስ ምን አለው ቶማስን? ናና ዳስሰኝ አለው።
እሺ ጥሩ።
ቶማስም ይሄኔ በንግግሩ በድምፁ አመነውና ምን አለ? ከዚህም በኋላ ለኢየሱስ reply ያደረገለት ምን ብሎ? ጌታዬ አምላኬ ብሎ መለሰለት። ለማን? ለኢየሱስ። ሌላ ነገር የለም። ምክንያቱም ቢደነቅ ኖሮ ተደነቀ፣ ተደንቆ ጌታን ስላየው ተደንቆ አምላክን አመሰገነ ብሎ clear በሆነ አቀማመጥ ያስቀምጠው ነበር።
ኢየሱስን አለው የሚል ታመጣልኛለህ? እኔ አሁን እዚህ ውስጥ ሌላ ሙግት ሳላመጣ እንደውም በቃ በዛ ላምጣ። ኢየሱስን አለው እኮ መለሰለት ማለት ኢየሱስን አለ ገብቶኛል።
መለሰለት አይደለም የሚለው? ለማን እየመለሰለት?
ኢየሱስን እኮ መልስ እኮ ነው የሰጠው።
Reply
መልስ ነው የሰጠው እንጂ ኢየሱስን አለ አይልም። በመጀመሪያ conversation ላይ ነበሩ። እዛ ጋር በነበረበት ሁኔታ ላይ እሱ ያላመነ ነበረ። ልክ ሲነካው አመነ። ያመነ ሰዓት ጌታዬና አምላኬ ኢየሱስ ሆይ አላለው። ጌታዬና አምላኬ ነው ያለው በመጀመሪያ ደረጃ። ስለዚህ አሁን በዚህ አውድ መሰረት አንድ ጥያቄ ልጠይቅ።
Of course እንደዛ ነው።
በቃሽ ና አንድ ጥያቄ እጠይቃለሁ። ዘፍጥረት 19:18 ላይ መጽሐፉን ላሳይ መጀመሪያ ምን እንደሚል ማለት ነው። እሺ፣ ዘፍጥረት 19:18 ላይ እሱ ላይ ላሳየህና አሁን እኮ ሎጥም አላቸው ይላል አይደለ? ጌቶቼ ጌቶቼ ሆይ ምን አለ? እንዲህስ ይሁን አለ አይሁን አለ። ማንን ነው ጌቶቼ እያለ የሚያናግረው? እዚህ ጋር ሎጥን የሚያናግረው ማንን ነው? ሎጥ የሚያናግረው ማንን ነው?
ሁለቱን መላእክት።
ተሳስተሃል brother። ሁለቱን መላእክት ነው፣ ግን እያናገረ ያለው ማንን ነው? ማንን ይላል እዚህ ጋር?
አዶናይ።
አዶናይ ማን ነው?
መጀመሪያ እኮ ይሄ ያመጣኸው እኮ ቃል ቆይ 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 እንዴ ተረጋጋ።
አዶናይ ማን ነው? አዶናይ ማን ነው?
አዶናይማ እግዚአብሔር ነው።
በቃ ስለዚህ አሁን እዚህ ጋር እያናገረ ያለው and said Lot to them አለ። ለማን ያለው? መላእክቱን ነው ያለው። To them ያለው መላእክቱን ነው አይደለ? አይደለም?
አሁን ያመጣው የት ላይ ነው? ይሄ እኮ Hebrew ቃል አይደለ ያመጣ ያለው?
ገብቶኛል እኮ Hebrew ቃል የሚለው እኮ እነሱን ነው ጌቶቼ ብሎ ያስቀመጠው።
አንዴ አንዴ እሺ አንዴ እሺ በቃ አንዴ ኢብሮ መጽሐፍ ቅዱስ ላይ ተመለስና ሂድ ቅድሙ ጋር መጽሐፍ ቅዱስ ላይ ሂድ።
አቤት። ቆይ አንዴ ገብቶኛል። እዛ ከመሄዳችን በፊት እዛ ከመሄዳችን ይኸውና አዶናይ ይላል brother።
No Strong Dictionary ላይ ግባና እዛ ላይ
እንዴ ምን ሆነ ነው? ይኸው እንዴ
አይደለም አይደለም። ይሄ የምታመጣው ይኸውልህ ጆን 20:21 ነው የሚለው አይደለ?
ገብቶኛል እኮ ተመሳሳይ ሙግት እኮ ነው የሰጠው።
28 አይደለም የሚለው?
ሙግት ተመሳሳይ ነው የሰጠው።
አይደለም። እሺ።
ነው።
አይደለም። ምን መሰለህ
ነው አይደለም አትበለኝ። ነው ሙግት ነው የሰጠው። ተመሳሳይ ሙግት መልሰው፣ ይሄንን መልሰው።
ይሁን እስኪ ችግር የለም።
እያወራ ያለው መላእክቶቹ ነው በመጀመሪያ ደረጃ ግን አዶናይ ብሎ ነው የመለሰው። ስለ አዶናይ ነው ያወራው። ይኸውልህ and said to ለማን and said Lot to them አለ። ለማን ነው them የተባለው? ስንት ናቸው? ሁለት ናቸው። ሁለት መላእክት። No please my Lord አለ። አዶናይ ብሎ ነው ያስቀመጠው። ያው አሁን እዚህ ጋር KJV የምትመለከተው ምን አለ ላሳየህ። እዚህ ጋር የት አለ?
ና ቆይ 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 በቃ ትመጣለህ። አንዴ አንዴ አትግባ።
ቆይ አትቸኩል።
ንካውና እንትን
ቆይ አንዴ አንድ ጊዜ ቆይ አትቸኩል፣ አሳያለሁ። እሱን አንዴ ከይቅርታ ጋር ማለት ነው። ምን ይላል? አየው አይደለ? My Lord ብሎ ነው ያስቀመጠው።
ምን ይላል?
My Lord አየው፣ my Lord ነው ያለው። አዶናይ አምላክን እያናገረ ነው፣ ግን and Lot said unto them ነው ያለው። ለማን ነው ያለው? እነሱ ነው እያናገረ ያለው።
በነዛ
ግን እየጠራ ያለው ግን ማንን ነው?
በመጀመሪያ ደረጃ መላእክት የተባሉት ለራሱ ኢየሱስና መንፈስ ቅዱስ ናቸው ብለን ነው እኛ የምናምነው።
መረጃ አምጣ። እሱን የለም፣ እሱ ያለ መረጃ ነው የምታወራው። አሁን እሱ ሌላ መረጃ የሌለው
18 ላይ ተመለስ። እሺ 18 ላይ ተመለስ። ምዕራፍ 18 ላይ።
ይሄኛውን እናውራ መጀመሪያ brother። ቆይ አንዴ፣ ይኸውልህ፣ እነሆ ባሪያ በፊት አግኝቷል።
አይ ያለ መረጃ ያለ መረጃ ስላልከኝ ነው።
ቆይ አንዴ።
እኮ ገባኝ። የለም እሱ አሁን አንተ የምትለው ስላሴ ጭራሽ Bible ላይ የሌለ ነገር ነው። አሁን አንተ መላእክት ናቸው ሲጀመር እሱን ወደኋላ ተመልሰን እግዚአብሔር ሰዶናልና ብለው የተናገረበት ሁኔታ አለ። አሁን ስለዚህ እዚህ ጋር እየተናገረ ያለው ስለማን ነው ነው የጠየቅኩህ። መልስ ከይቅርታ ጋር መልስልኝ።
ዝቅ በል ላሳይህ። እኔ ደግሞ እነሱ ራሳቸው
አዶናይ የተባለው ማን ነው? አዶናይ የሚለው
ይኸውልህ እኔ አዶናይ እግዚአብሔር እንደሆነ አውቃለሁ።
እኮ ሁለት ናቸው።
ኤሎሂም
ለማን ነው የዋለው?
ይኸውልህ
የአዶናይ የሚለው ለአብ ነው አይደለም?
ለእግዚአብሔር፣ ለአብ ተብሎ specifically ሳይሆን ለእግዚአብሔር።
እግዚአብሔር የሚል ነገር Bible ላይ የለም። ከይቅርታ ጋር እግዚአብሔር የሚል ነገር አማርኛ ላይ እንጂ አዶናይ ተብሎ ነው የተቀመጠው። ምን ማለት ነው አዶናይ ማለት?
God
እኮ God አምላክ ማለት ይሄ አዶናይ ማለት God አይደለም።
ሁሉን ቻይ ማለት ነው።
በነገራችን ላይ ጌቶች ማለት ነው። ጌቶች ማለት ነው። ጌቶች ማለት ደግሞ አዶናይ የሚለው ቃል የሚውለው ለማን እንደሆነ ላሳይ ከይቅርታ ጋር አንድ ጊዜ እሺ። አዶናይ የሚለው ቃል ተመልከት። አዶናይ የሚለው God parallel with አለ። ከማን ጋር ነው parallel ሆኖ የሚመጣው?
አሁን የማንን ጽሁፍ ነው የምታሳየኝ ኢብራሂም? ማን የጻፈው ነው የምታሳየኝ?
እንዴት የማንን ነው? ምን ማለት ያው Hebrew ዕብራይስጦች እንዴት እንትን አይሁዶች እንዴት እንደሚረዱት ነው እያየን ያለ ነው አዶናይ የሚለውን ቃል።
ማን የጻፈው ነው የምታሳየኝ ነው? አይደለም፣ ስማኝ፣ አሁን ይሄ አንተ የምትጽፈው፣ አንተ የምታሳየኝ እኮ ሰው ሊጽፈው የሚችለው document ነው።
እሺ። አሃ ይሄኛው
የአይሁድ ረበናት፣ እሺ ቆይ፣ የአይሁድ ረበናት የጻፉት እንኳን ቢሆን ትንሽ acceptable ይሆናል። አንተ እኮ ያሳየኝ
እና እነማን ናቸው እነዚህ? እነማን ናቸው ታዲያ እነዚህ ማን ናቸው እነዚህ?
እስኪ ጸሐፊውን አሳየኝ፣ ጸሐፊውን አሳየኝ።
ራሺ ነው
አይደለም የአይሁድ ጽሑፍ የአይሁድ ፊደል ስላሳየኝ
እኮ ራሺ ራሺ እኮ ነው። ራሺ ነው። አታውቀውም? ራሺ ታልሙድ እኮ ነው።
ማን ነው ራሺ? እኔ አላውቀውም።
እኮ በቃ ማታውቀው ስለሆነ ነው ችግሩ።
ታልሙድ ማለት
ታልሙድ ታውቃለህ አይደል?
ታልሙድ ማለት የአይሁድ መጽሐፍ ነው።
እኮ በቃ ገባኝ። የታልሙዶች ማብራሪያ ራሺ የሚባል ሰው አለ። Scholar ነው እሱ ከነሱ ማለት ነው። ለነሱ ሰው እሱ እነሱ ያብራሩበት
የአንድ ሰው
እ
እያልክ ያለው የአንድ ሰው opinion ነው ማለት ነው። ስለዚህ አንተ እየተቀበልክ ያለው የአንድ ሰው opinion ነው ማለት ነው።
የአንድ ሰው opinion አይደለም። ሰውዬ ምን ሆነ ነው እንዴ? ይኸው እዚህ ጋር ለምሳሌ በተመሳሳይ የአንተው መጽሐፍ ላይ ደግሞ ላሳይ። የራስህ መጽሐፍ ላይ አዶናይ የሚለው is a plural form አለ with ማነው which is singular ነው ሲመጣ ማለት ነው። When referring to God አለ። አምላክን ለመግለጽ ሲመጣ በምንድን ነው የሚመጣው? አዶናይ የሚለው plural ነው፣ ግን singular ሆኖ ነው የሚመጣው። Indicating majesty or honor ብሎ አስቀምጠዋል። ተግባባን። አሁን ስለዚህ ወደዛ ስንመለስ ቆይ አንድ ጊዜ
ይኸውልህ፣ ስማ፣ ስለዚህ አይደለም አሁን በዚህ መልኩ ከሄድክ ማን ነበረ ኢብራሂም፣ በዚህ መልኩ ከሄድክ ምን ይሆናል መሰለህ?
እሺ አሁን ምን አጨናነቀኝ?
አይሁዶች
በቃ ይኸውልህ፣ በቃ እንጨርሰው፣ እንግደለው። በቃ እኔ ምን እዚህ ውስጥ ምን አነታረከኝ? በአላህ ኢየሱስን ጌታ ያደረገው ማን ነው? እሺ አሁን ጌታ ነው ተብሏል። እዛ ጋር ጌታ ተብሏል። እሺ በቃ ለኢየሱስ ነው ብዬ ልቀጥልልህ። ምን አነታረከኝ? ኢየሱስ ጌታ ነው። ማን ነው ጌታ?
አዎ ጌታ ነው።
ማን ነው ጌታ ያደረገው?
ኢየሱስን
አዎ።
ራሱም አብም በቃ ባጭሩ በስላሴ ፈቃድ ማለት ነው።
ማን ነው ጌታ ያደረገው?
በምክር
አጭር ነገር ንገረኝ። አጭር ነገር በቃ።
እሺ፣ እግዚአብሔር በቃ በግልጽ እግዚአብሔር።
ችግር የለውም። በቃ ቢለውም አምላኬም ቢለውም ጌታዬም ቢለውም ችግር የለውም። በመደረግ የተገኘ ነው። አለቀ። ሌላ መረጃ አለ?
በቃ አለቀ።
አለቀ። በቃ የእግዚአብሔር ቃል የመጣላቸው ሁሉ ምን ተብለዋል?
አለቀ። አማልክት ተብለዋል ይላል።
በግሪኩ ምን ተብሏል? ቴዎስ ነው የሚለው። ግሪኩ ቴዎስ ነው የሚለው፣ አምላክ ነው የሚለው። ስለዚህ የእግዚአብሔር ቃል የመጣለት በአጠቃላይ አምላክ ተብሏል።
እናንተ አማልክት እንትን ላይም ይላል፣ መዝሙር ላይ ለራሱ ይላል።
እኮ ዮሐንስ አዎ፣ መዝሙረ ዳዊት ምዕራፍ 82 ቁጥር 6 ላይ። ስለዚህ ተብሏል አልተባለም?
እናንተ አማልክት ናችሁ አለ።
አዎ፣ ማንን ያለው?
አማልክት አልተባሉ። በመጀመሪያ በመጀመሪያ አምላክ የሚለው ገዢ ማለት ነው ትርጉሙ።
ቆይ በቃ ኢየሱስ የእግዚአብሔር ቃል ይመጣለት ነበር አልመጣ አይመጣለትም?
It doesn't matter። ራሱ የእግዚአብሔር ቃል ነው እንጂ እንዴ።
እሺ፣ ቃል
ጥርስ ያምራል፣ ጥርስ ያምራል።
ላሳይ። አውቃለሁ አንተ የመጀመሪያው አይደለም እንደዚህ ለማለት። እሺ፣ ዮሐንስ ወንጌል ምዕራፍ 8 ምን ይላል? ነገር ግን አሁን ከእግዚአብሔር የሰማሁትን አለ። ማን ነው የሚሰማው?
ኢየሱስ።
የሰማሁትን በቃ የእግዚአብሔር ቃል ይመጣለት ነበር አይመጣለትም?
እንዴ ሲጀመር እግዚአብሔር እሱ እኮ ራሱ ሲጀመር የእግዚአብሔር ቃል ነው አለ። በቃ የእግዚአብሔር
የሰማሁትን አለ። ከማን ነው የሚሰማው?
ይኸውልህ
ከማን ነው የሚሰማው?
ምን መሰለህ?
ከማን ነው የሚሰማው?
እሺ፣ ከእግዚአብሔር ነው።
በቃ ጨርሰናል።
ከእግዚአብሔር፣ እሺ፣ ከእግዚአብሔር።
ስለዚህ ኢየሱስ አምላክ ቢባል ከእግዚአብሔር ቃል ስለሚመጣለት ነው። መረጃ የለህም ሌላ? ይሄ አለቀ በቃ፣ ይሄ ተበልቷል። ሌላ መረጃ ካለ።
ተበልቷል።
አዎ።
እሺ፣
ቆይ አንቺ አንዴ ኢብሮ
ሁሉ በእርሱ ሆነ የሚለውን ደግሞ ያዝ እሺ ትላለህ።
ቆይ አንዴ፣ ኧረ ድምጼ ይሰማል?
እሺ ቀጥል። ኧረ አይሰማም።
Okay፣ ካልተሰማ ልቀጥል። እንትና ማን ሀሽ የሚለው account ኢየሱስ በአግራሞት ማን ነው ቶማስ ይህንን ቃል ሲናገር በአግራሞት እንደተናገረ አምነህ ነው ወይስ ክደህ ነው ያለፍከው?
ለምን አምናለሁኝ? በአግራሞት አይደለም የተናገረው፣ አምኖ ነው የተናገረው።
Okay እሺ እኮ በአግራሞት አይደለም የተናገረው።
Why ካልከኝ ቶማስ ማለት
ቆይ፣ በአግራሞት አይደለም የተናገረው።
No.
Okay ለምሳሌ
መገረም የለውም ሳይሆን ግን አንዴ ማነው
አዎ ቆይ ልንገርህ። New International Version፣ ቆይ አዳምጠኝ አንዴ። New International Version Thomas
International Version ምናምን አትበል። እነሱ የፕሮቴስታንቶቹ እትም ነው። ከዛ በፊት ያለው እትም ላይ ከፈለግ source ማምጣት ትችላለህ።
ቆይ እኮ ቆይ ላሳየህ
እሺ።
እኮ ፕሮቴስታንት መሆኑን እኮ ላሳየህ ነው እኮ። ቆይ አንዴ ተረጋጋ። New International Version Thomas said to him, "My Lord and my God" ብሎ exclamation ምልክት ያስቀምጣል። Exclamation ማለት የአግራሞት ምልክት ነው። New Living Translation "My Lord and my God" ብሎ exclamation ያስቀምጥና Thomas exclaimed ብሎ ያስቀምጣል። English Standard Version ቶማስ፣ ቆይ አንዴ ቆይ ከዛ ታወራለህ።
ችግር የለውም። አቡበከር አቡበከር ሀሳብህ ገብቶኛል።
አሁን ፕሮቴስታንት ያልከው አልተሳካም። ቆይ አንዴ ፕሮቴስታንት ያልከው አልተሳካማ እኮ።
ምንም ችግር የለውም። ምንም ችግር የለውም።
ፕሮቴስታንት ሳይሆን በኦርቶዶክስም እንደዛ ተብሏል። Exclaimed ብለው አስቀምጠውታል።
በል ቀጥል ቀጥል፣ እሺ ቀጥል። ምን እንደሚል
አይደለም? ቆይ እመንልኝ መጀመሪያ። አዎ አስቀምጠውታል ብላ እመንልኝ።
አሳየኛ። እንደዛ ከሆነ፣ እንደዛ የሚል ካለ exclamation ምልክቱንም አሳየኝ።
እሺ እሺ ቪዲዮ ላብራሽ፣ ኔትወርክ እንትን ካላስቸገረኝ አብርቼ ላሳይ።
እሺ አብራና አሳየኝ።
አተልቅ ራስ
Okay፣ በማተለቅ ተባበሩኝ። ብዙ ጊዜ እየተገለጥኩኝ ተቸግሬያለሁ። እሺ ከ New International Version ነው የምንጀምረው። Okay።
ከኦርቶዶክሶች accept ከሚያደርጉት ከቀደምቱ ጀምር፣ like Septuagint።
ቆይ New International፣ አረ Septuagint አላለ አንተ Septuagint
ከ Septuagint ከ Septuagint ጀምር። ከ Septuagint።
Septuagint ላይ ነው አዲስ ኪዳን
ምን ከ Septuagint
አዲስ ኪዳን ሀሽ።
ከ Septuagint ምንድን ነው ማሳየው?
I mean source ኦችን ማምጣት ከፈለግ ከ Septuagint ጀምር ነው ያልኩህ።
Septuagint ምን ማለት ነው?
የሰባው ሊቃናት ትርጉምና የማን ነበር የእንተን ትርጉም አለ፣ የጀሮም ትርጉም።
ሰባ
የጀሮም ትርጉም።
ሊቃውንት የተረጎሙት አዲስ ኪዳንን ነው ወይስ ደግሞ የቱን ነው?
አይ እሱ ብሉይ ኪዳን ነው። እሱ ብሉይ ኪዳን ነው። I mean ምን ማለት ፈልጌ ነው?
እኮ ስለዚህ በቃ ቆይ በቃ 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 ተው፣ ስህተትህን እንትን አታርግ።
ከየሱ ደግሞ የእንተንን ትርጉም አለ የጀሮምን ትርጉም ችግር የለው።
በቃ ስህተትህን እንትን አታርግ።
አይ አውቃለሁ አውቃለሁ፣ ችግር የለውም።
ወይ እዚህ ጋር እኮ በቃ ላሳይ ነው። Septuagint እሱን ተው እሺ። አሁን ዘርዝረን ሁሉንም ነው የምንመለከተው። ተው ይሄን አይቀበሉትም፣ ችግር የለውም። ለምን New King James Version እሱን እንመልከተው። ይሄ ምልክት ምንድን ነው?
አልቀበለውም።
Okay እሺ ቆይ እሺ Berean Literal Bible ታውቀዋለህ?
እሺ ቀጥል።
ይሄንን ይሄ commentary ነው by the way even
አላውቀውም አላውቀውም አላውቀውም።
በቃ ይሄ አለማወቅህ ነው እንዴ?
አይደለም አለማወቅ ሳይሆን
እንዴ በቃ ቆይ አንዴ እኔ ታች ላሉት አንዴ ላሳይና እንቀጥላለን። ቆይ ይኸው New International Version ስትመለከቱት እዚህ ጋር Exclamation ያስቀምጣል።
ችግር የለውም። አሳይ፣ ችግር የለውም። ሁሉንም አሳየን አሳየን ሁሉንም።
New Living Translation ያው Thomas exclaimed ብሎ even ያስቀምጣል። Exclamation ያስቀምጣል። እዚህ ጋር አግራሞት ምልክት። English Standard Version እሱም ያስቀምጣል። ይሄ የሁለቱም literal translation ኑ ይህን ያስቀምጣሉ። King James መጀመሪያ አልነበረውም። በኋላ ደግሞ ተውበት አደረጉና አስተካከሉት። እነሱም ተመልከቱ አስቀምጠውታል። New version ኑ ላይ New American Standard Bible አስቀምጠውታል። ይሄን ሁሉ ተመልከት። ይሄ ሁሉ ማለት ነው literal translation ናቸው።
ቀጥል፣ እሺ፣ ቀጥል፣ ችግር የለውም።
Okay ያንን ማለት ነው።
እሺ በቃ በቃ ችግር የለውም።
አንድ ሁለተኛ
አየሁት። እሺ ችግር የለውም። እሺ exclamation አለው እንበልና ተጠመቀ ብለን እንጀምር።
Okay ስለዚህ አሁን አዎ okay፣ አግራሞት አለው ማለት ቶማስ ጌታ አምላክ ያለው በአግራሞት ነው ማለት ነው አይደለ?
አዎ ተገርሞ ማለት ነው።
እስቲ ኢብራሂም እዚህ ጋር ማለት ነው። ቆይ ኢብራሂም እዚህ ጋር መኪና ገዝቻለሁ በለኝ እስቲ።
መኪና ገዝቻለሁ።
አምላኬ ጌታዬ አልኩኝ።
ትወና ትችላለህ።
ቆይ አምላኬ ጌታዬ አልኩኝ። ከዛ ኤላ ከላይ ከኛ ላይ ኤጂ አለ።
ሲጠየቅ ኢብራሂም መኪና ገዛው ሲል አቡበከር ጌታዬ አምላኬ ብሎ መለሰለት ለኢብራሂም ካለ፣ እስቲ በየትኛው የአእምሮ ብቃት ነው አምላክ የተባለው ኢብራሂምን ነው አምላክ ያለው ብለህ እንዴት ነው የምትናገረው? መለሰለት የሚለን እንግዲህ ተራኪው ነው፣ እሱ አይደለም። ያው አንተ ጌታዬ አምላኬ አላለው። ጌታዬ አምላኬ ሲል ዮሐንስ ደግሞ መጣና እንደዚህ ብሎ መለሰለት አለ። ትክክል ነው። ዮሐንስ መልሶለታል። እኔ መልሻለሁ። አሁን አስተውላል። አሁን አስገረመኝ። የኢብሮ መኪና ገዛው ሲለኝ wow ምናምን አልኩኝና ጌታዬ አምላኬ ምናምን ኢላሂ ይባላል ብዙ ጊዜ።
አቤት ትወና። እሺ፣ ስለዚህ አንተ
ራሱን እኮ ነው የሰራ ነው። ኤልያስ ዮሐንስ ነው። እኔ እንትና ነኝ፣ ማን ነው ቶማስ ነኝ። ኢብሮ ደግሞ እንደ ኢየሱስ ክርስቶስ ማለት ነው። ምንም አይለያይም ከዚህ ያም ነገር። አሁን እንትን ካለ አስቀምጥና በጣም ረዥም ሰዓት ስለፈጃችሁ ከሌላ ሰው ጋር ይቀጥላል።
እሺ፣ ችግር የለውም። Actually የኔን ሀሳብ ልናገርና ግን ደግሞ ጥያቄም አለኝ ብትፈቅዱልኝና ብትቀበሉኝ።
እናስተናግድና ሰዎችን ከዛ እንቀበላለን። እሺ፣ ችግር የለውም። የጥያቄ ሰዓት ስላለን።
እሺ፣ ችግር የለውም። እሺ፣ የኔን ልቀጥልና ጥያቄውን በቃ ይቅር፣ ችግር የለውም።
እሺ፣ ጨረስክ?
I mean እሺ ምንድን ነው ምንድን ነው መሰለህ?
አምላክ ለመሆኑ መረጃ ከዚህ ውጭ ሌላ አለ ወይ ሌላ ሰው?
እሺ፣ ምንድን ነው ቶማስ ጌታዬ አምላኬ ብሎ የመለሰለት ለኢየሱስ ነው። ይሄ final exclamation ነው ያለ ምንድን ነው? Final የኔ claim ነው። ለምን እንደዛ አልክ ካልከኝ ኢየሱስ ማን ነው? ቶማስ የኢየሱስ ተማሪ ነው። ቶማስ ሲማር ደግሞ ምን ተብሏል? ጌታችን ምን ብሏቸዋል? ለምሳሌ አንድ እንትን ላንሳ።
ማነው ጌታ ያደረገው?
እ? እ?
ጌታ ያደረገው ማን ነው?
እያናጠብክኝ ነው። እሺ፣ ምን ማለት ፈልገህ? እሺ፣ ችግር የለም።
ጌታ ያደረገው ማን ነው?
እ?
ጌታ ያደረገው ማን ነው?
ማን ኢየሱስ? እሺ፣ ኢየሱስን እንግዲህ በኃይል ቀባው ጌታ አደረገው እየተባለ የሚነገረው ለአብ ነው።
እኮ እግዚአብሔር ነው ያደረገው።
አዎ።
በቃ ጨርሰናል። እሺ፣ ሌላ ጥቅስ ካለ አምጣ። አሁን ይሄን እዚህ ላይ ግዴታ ሌላ ጥቅስ።
ጨርሰናል። እሺ። ምንድነው እናንተ ጌታና መምህር ብላችሁ ትጠሩኛላችሁ ብሎ ኢየሱስ ተናግሯል። ከዛን ደግሞ ምን አለ?
ማን ነው ጌታ? እኔ ጌታ ነኝ ይላል። ማን ነው ያደረገው?
ይኸውልህ ጌታ አደረገው እንኳን ተብሎ የተጠቀሰው በጌታ ኢየሱስ ከተነሳ በኋላ ነው። አንዴ አዳምጠኝ ኢብሮ፣ እያናጠብከኝ ነው በጣም። እና ጌታ ኢየሱስን ጌታ አደረገው ብሎ እየተጠቀሰ ያለው ኢየሱስ ከተነሳ በኋላ ነው። ማለቴ ጌታ አድርጎ ገለጠው የሚል ያለው ማነው? ጳውሎስ።
እና እኔ መምህር አይደለም አልኩ እንዴ? ሀሽ ጌታ አይደለም አልኩኝ እኔ?
አንዴ አረጋጋ፣ አረጋጋ፣ ኧረ አረጋጋ፣ ኧረ አረጋጋ።
ተውን እንጂ።
እኔ መምህር የሚለው
እ?
እሺ አረጋጋው። ለማንኛውም እኔ ማለት የፈለግኩትኝን በትክክል ልናገር።
እሺ።
እሺ፣ ምንድነው ጌታና እናንተ መምህርና ጌታ ትሉኛላችሁ፣ አዎ እንዲሁ ነኝና ትክክል ታደርጋላችሁ ብሎ ራሱ claim አድርጓል ጌታ መሆኑን መምህር መሆኑን። ኢየሱስ ግን ጌታ የተባለው ማነው? በአንተ ምንድነው ጌታ አደረገው አብ ጌታ አደረገው ተብሎ ደግሞ የተጠቀሰለት ግን መቼ ነው? ከተነሳ በኋላ ነው። ከእንትን source ኦች ስንነሳ ኢየሱስ መንገደኛዬን እጠርጋለሁ።
ኧረ በአላህ። ኧረ በአላህ።
አንዴ አንዴ አስጨርሰኝ።
እንዴ ኧረ ይሄ ሁሉ ሰው እዚህ ጋር ቁጭ ብሎ የሚጠብቀው እኮ አንተ ነው።
እስካሁን ስታወራ አይደለ እንዴ? ምን
ተው እንጂ እንዴ፣ እንደዚህ አይደለም።
እያወራሁ እኮ ነው ታዲያ።
አይ በቃ አሁን እኔ ይኸውልህ የምፈልገው እንቅጭ እንቅጩን ነው። እኔ አሁን ኢየሱስ ጌታ ነው ጨረስካ? በቃ ጌታ ነኝ አላ። ማን ያደረገው? ማን ያደረገው? ማን ያደረገው?
ይኸውልህ አሁን ማን አደረገው ከተባለ ለኢየሱስ ሲነገር ማለት ነው ኢየሱስ ሰው ስለሆነ ማለት
ማን ያደረገው? እኔ አሁን ሀተታውን ተውና ይቅርታ አድርግልኝ። ማን ያደረገው?
Okay። ይኸውልህ አሁን ምን መሰለህ፣ እኔ ግልጹን እኮ እነግርሃለሁ። አብ ነው ያደረገው እልሃለሁ።
ማን ያደረገው? ጨርስና ወደ ሌላ ሰው
አብ ወይ ደግሞ እግዚአብሔር ነው ያደረገው እልሃለሁ።
ጨርስና ኢየሱስን አምላክን ጌታ የሚያደርገው አለ?
ለምን መሰለህ? እሺ አንተ በአንተ እይታ አላህ ይሻረካል?
በቃ እሺ፣ ታች ሁንና ደግሞ ትንሽ አልቅሰና መልካም ጊዜ ሆንልህ። እሺ ኦርቶዶክስ አለ፣ ሰላም ብያለሁ። ትንሽ ደግሞ ኦርቶዶክስ ከላይ ሰዓት ፈጀብና ጥሩ ነው ጸባዩ አውቃለሁ፣ ግን
እሺ እንደምን አመሻችሁ።
ሰላም ብለናል። እንዴት ናችሁ?
እሺ።
ደህና ነው።
እሺ አውኪ ታስተናግዳለህ? Christology ላይ ነው፣ Christology ላይ ነው ብዬ ነው። እሺ ቀጥል። እሺ
የለም።
ቀጥል።
Okay፣ አንድ ጥቅስ የ Bible ጥቅስ ስናነብ ኢየሱስ ክርስቶስ አባት ሆይ ስለሰማኸኝ አመሰግናለሁ ይላል አይደለ? ኦርቶዶክስ?
እስኪ ድገምልኝ። Connection እያቆራረጠኝ ነው። እስኪ ድገምልኝ።
የሆነ አንድ የ Bible ጥቅስ ስናነብ አባት ሆይ ስለሰማኸኝ አመሰግናለሁ ይላል ኢየሱስ ክርስቶስ አይደለ? ወይ ደግሞ ቢቻል እቺ ጽዋ ከኔ ትለፍ ይላል። ማለት lot of ጥቅስ አሉ እንደዛ የሚለው አይደለ?
እሺ።
አባት እያለ የሚለምንበት ማለት ነው። አዎ፣ አሁን ሉቃስ ወንጌል ምዕራፍ 22 ከቁጥር 42 መመልከት ትችላለህ። እንዲሁም ብዙ ጥቅሶች አሉ። ኢየሱስ ክርስቶስ አባት ሆይ ብሎ የሚለምነው ማንን ነው የሚለምነው? አባት ሆይ ብሎ?
አንዴ እዚህ ጋር ላቋርጥህ።
እሺ።
ስንክሳር መጽሐፉን አንብበዋል?
እሺ፣ መጽሐፈ ስንክሳር ምን የሚለው ምዕራፍ ላይ ምናምን እዛ ጋር ከመግባታችን ግን Bible ኡን ብንጨርስ አይሻልም?
አይ፣ ስለ ኦርቶዶክስ ስለ ሃይማኖታችን ማወቅ ከፈለክ ነው።
እኮ ወደ ስንክሳር እንገባለን፣ ችግር የለውም። ስንክሳር ጥቅስ እንከፍትና እናነበዋለን ከፈለክ፣ ችግር የለውም። ዘወርሃ ምን ላይ ነው ምን የሚለውን እናነባለን። አሁን ግን የጠየቁ አባት ሆይ ብሎ ኢየሱስ ክርስቶስ የሚለምነው ማንን ነው?
እንደ አባት ሆይ ብሎ ኢየሱስ ክርስቶስ።
Okay፣ በቃ እሺ። ይብሮ በቃ ሌላ ክርስቲያን ካለ እኔ እኮ ገና አልጀመርኩም፣ መንደርደሪያ ላይ ነበርኩኝና ገና
አስተናግድ። እራት አቡኪ እራት ልብላ።
Okay፣ ዴቭ አለ። እሺ።
እራት ልብላ። እሺ ቀጥል።
አለ። በቀን ስንቴ ነው በለው? እሺ ዴቭ።
እንዴት ናችሁ?
እንዴት ነው? ሰላም ነው ወይ?
አብሽር አብሽር፣ አለን አለን።
አልሐምዱሊላህ። ጥያቄ መጠየቅ እችላለሁ?
ይቻላል።
Okay፣ ኢየሱስ ክርስቶስ አባት ሆይ እያለ የሚለምነው ማንን ነበረ?
ማንን ነበር? እግዚአብሔርን።
እግዚአብሔር።
እግዚአብሔር የባህሪው አምላኩ ነው።
አይ፣ አባት አባት ሆይ ነው የሚለው። አባት ሆይ የሚለው የትኛውን እግዚአብሔር ነው አባት ተብሎ የሚጠራው?
አባት የሚለው የወላጅ አባቱ ነው አንተ እያልከኝ ያለው ወይስ የትኛውን አባት ነው? አባት ስል ምን ማለት ፈልጎ ነው? አባት እውነት የወለደው አባት ነው?
ወላጅ አባት።
የባህሪ አምላኩን ነው።
Okay፣ ኢየሱስ የባህሪ አምላክ አለው?
አዎ።
አላሁ አክበር።
ራሱም እግዚአብሔር ነው።
Okay እኮ የባህሪ አምላክ አለው።
ኢየሱስ ክርስቶስ እግዚአብሔር ነው፣ በስጋ የተገለጠ።
እሺ ቆይ፣ ኦርቶዶክስ ነህ ፕሮቴስታንት ነህ? ቆይ ምንድን ነህ? ምንድን ነህ? ቆይ።
እኔ ኦርቶዶክስ ነኝ።
ኧረ በለው። Okay፣ አብ ኢየሱስን ወልዶታል አይደል?
አብ ኢየሱስን ራሱን እንዴት ነው የሚወልደው?
በቃ እሺ ይበቃል። አንተ በጣም በጣም ገና ነህ እና አስረድቼ መሞገት አልችልም ከይቅርታ ጋር። ኦርቶዶክስ እንደዚህ አታስተምርም። እሺ።
ወልዶታል ወልዶታል ስትል እኔ ግራ ጋባህ ብዬ ነው።
ላሳየሽ እና ትምህርት ልስጥህ፣ የኦርቶዶክስ አስተምሮን ትምህርት ልስጥህ። አንዴ ትታገሳለህ?
እሺ እታገሳለሁ፣ እቀበላለሁ። እስቲ ላዳምጥ።
እሺ፣ አንድ መጽሐፍ ልክፈትና ትምህርቱን ልስጥህ። ሌላ ክርስቲያን ካለ ሌላ ክርስቲያን አስገቡ ከይቅርታ ጋር። ቆይ አንዴ፣ እስከዛ አንዴ ማብራቱን እናስተካክልና
ምኑ ነው ጥያቄ የሆነብህ?
እሺ አንዴ የይሁዳ መልእክት ምዕራፍ 1 ቁጥር 25 ታነብልኛለህ?
ኧረ ቆይ።
የይሁዳ መልእክት ምዕራፍ 1 ቁጥር 25 ነው።
አዎ እንሄዳለን። እዛ ጋር ስለ አብ ነው የሚያወራው። እሺ እሱ ጥቅስ ላይ እንሄዳለን፣ ችግር የለውም። ቆይ ቶ አሁን መጀመሪያ አንተ ዴቪ
የይሁዳ መልእክት ምዕራፍ 1 ቁጥር 25 ስለ ኢየሱስ አምላክነት በደንብ እስኪ እዛ ላይ ይኸው። ሁለተኛ ደግሞ ሁለተኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ የለም።
እሺ እዛ ጋር ቆይ እናወራ። ቆይ ኧረ ቆይ ኧረ ቆይ
ሁለተኛ ዮሐንስ ምዕራፍ 5 ቁጥር 20።
አልሰማም እኔ።
እሱ እየሰማ አይደለም።
ዴቭ
Okay ዴቭ ተረጋጋና፣ ዴቮ ምንድን ነው መሰለህ እንመጣለን እኮ አሁን መሰረታዊ የሚባል ነገር ላሳይህና ከዛ ከመሰረታዊ በኋላ አሁን አንተ አሁን ይሁዳ ምናምን ብጠቅስ ለእኛ ጨዋታ ነው የሚሆነው እዚህ ለተቀመጥነው ሙስሊሞች ማለት ነው። ምክንያቱም literal የሆነው የኢየሱስ ክርስቶስን አስተምህሮ ራሱ በውሉ እንትና ማለት የኢየሱስ አይደለም የማን ነው የሚባለው የቤተ ክርስቲያን አስተምህሮ ራሱ በውሉ አላወቅም። እንደ ቤተ ክርስቲያን አስተምህሮ አብ ወልድና መንፈስ ቅዱስ፣ አብ ወላዲ ነው፣ መንፈስ ቅዱስ ሰራጺ ነው፣ ወልድ ደግሞ ተወላዲ ነው ወይ ደግሞ የተወለደ አካል ነው ተብሎ ይታሰባል። እና አንድ አምላክ ናቸው። አብ የባህሪ አምላክ ነው፣ ወልድም የባህሪ አምላክ ነው፣ መንፈስ ቅዱስም የባህሪ አምላክ ናቸው። ስንት አምላክ ግን ሲባል አንድ አምላክ ነው ብሎ ነው የሚያምኑት። ኢየሱስ ክርስቶስ አምላክ ለስጋው አምላክ አለው፣ ስጋው ፍጡር ነው በሚል ሊያስቡ ይችላሉ እንጂ አንተ እንዳልከው የባህሪ አምላክ አለው ብሎ ያስተማሪ መጀመሪያ ኦርቶዶክስ አንተ ነህ፣ በሚገርም ሁኔታ ማለት ነው። Okay እና የሆነ መጽሐፍ ከፍቼ ይሆናል ላሳየህ ነበር፣ አልተመቸኝም። ምናልባት ጥያቄ ያለው ሰው ግን ካለ፣ ማለት ጥያቄ ሳይሆን ሌላ ክርስቲያን ካለ፣ እኔ ጥያቄ አለኝ፣ አልጠየቅኩም ገና፣ ጥያቄን እጠይቃለሁ። አንተ ወደ ጠቀስከው ጥቅስ እንሂድ ከፈለግ። ዴቭ አለ። መሰረታዊ point ሳያስረዱ እንደዚህ አይነት ጥቅሶችን ሰጥቷቸው አስቸጋሪ ነው። Okay ሌላ ክርስቲያን ካለ መግባት ይችላል። እሺ ድምጽ እየተሰማ ነው አይደለ?
ማነው አቡኪ guest የላኩ የሉም። እንድንስባቸው መግባት የምትፈልጉ ጥያቄ ያላችሁ ክርስቲያኖች ካላችሁ ቁጥር ጻፉልን ከታች።
የምትጠየቁም ክርስቲያኖች መግባት ትችላላችሁ። ዴቭ አልተመቸውም መሰለኝ። በጣም አስቸጋሪ ነው እንግዲህ በዚህ ያህል ደረጃ ወላሂ ሃይማኖትን ሳያውቅ እንትን ማለት አላህ ይጠብቀን።
ዝም ብሎ mute አድርጎ guest ላይ ተቀምጦ ቢማር ነው የሚሻለው። ለመጠየቅም አልደረሰም።
ገና ነው። Okay ሌላ ክርስቲያን
ገብቷል። እውነት የሚል ገብቷል።
እሺ፣ አይ እውነት ሙስሊም መሰለኝ። እውነት አለ። እኔ እውነት አለ mute ተደርገሃል። እስቲ አላህ ይጠብቀን። Okay እሺ፣ ሳሚ ሳሚ ሰላም ብያለሁ።
ሰላም ሰላም፣ እንዴት ነው?
እንዴት ነህ? ሰላም ነህ ወይ?
እግዚአብሔር ይመስገን።
Okay፣ አንገብጋቢ ጥያቄ እየጠየኩኝ እስካሁን አልተመለሰልኝም። እስቲ ከአንተ መልሴን አገኛለሁ ብዬ አስባለሁ። ጥያቄን ትቀበለኛለህ አይደለ?
ምን ነበር ጥያቄው?
Okay ኢየሱስ ክርስቶስ
ገና እየገባው ነው።
Okay ኢየሱስ ክርስቶስ አባቴ አባቴ እያለ የሚለምነው አካል ነበር አይደለ? አባት ብሎ የሚጠራው የሚለምነው አካል ነበር።
አ አ
ማንን ነበር አባቴ ብሎ የሚለምነው ማንን ነበር ኢየሱስ?
አብን ነዋ።
Okay አብን ይለምነው ነበር አይደለ? ኢየሱስ ክርስቶስ
አባቴ እያለ አ
የሚለምነው አምላክ ነው ሰው ነው?
አብ አምላክን ነዋ።
አይ የሚለምነው ተለማኙ አይደለም። የሚለምነው አምላክ ነው ሰው ነው?
የሚለምነው ራሱ አምላክ ነው።
ኢየሱስ ማለት
የሚለምነው ማለት ክርስቶስ አይደል?
አምላክ ይለምናል እኮ አዎ።
አባቴ እያለ ያለው ክርስቶስ አይደል?
አምላክ ይለምናል።
No ወይ መጀመሪያ አብ ነው ወይ መጀመሪያ አብ ወልድ መንፈስ ቅዱስ ምንድን ነው? እንዴት ነው የተረዳኸው? አብ ወልድ መንፈስ ቅዱስ ማለት እንዴት ነው የተረዳኸው አንተ መጀመሪያ? አሁን አባት ልጅ separate አድርገህ የተለያየ አካል አድርገህ ነው የተረዳኸው?
እሺ አብ
እንዴት ነው የተረዳኸው? አረዳድ እንዴት ነው?
አዎ፣ አካል የተለያየ ነው።
አብ ወልድ መንፈስ ቅዱስን መጀመሪያ እንዴት ነው የተረዳኸው ነው?
ሶስት አካል በአካል የተለያዩ ናቸው፣ በመለኮት ግን አንድ ናቸው
እንዴት አረዳድህ እንዴት ነው?
እኮ። በአካል የተለያዩ ናቸው፣ በመለኮት አንድ ናቸው።
በአካል የተለያዩ ናቸው። በጣም ጥሩ። ስለዚህ በአካል የተለያዩ ከሆኑ፣ የተለያየ ቦታ በአካል ከሆኑ፣ በመለኮት አንድ ከሆኑ፣ በአካል ነው እዛ ጋር እየተነጋገሩ ያሉት፣ በአካላቸው ነው። በአካል የተለያዩ አይደሉ? አብ፣ ወልድ፣ መንፈስ ቅዱስ እየተባሉ የሚጠሩት በአካል ስለሚለያዩ ነው።
የሚለምነው አምላክ ነው ወይ ነው?
በአካል ስለሚለዩ ነው አባት ያለው።
ገብቶኛል። የሚለምነው አምላክ ነው ወይ?
ምን አልከኝ?
የሚለምነው አምላክ ነው ሰው ነው?
አዎ፣ የሚለምነው አምላክ ነው። በመለኮት ስለሚለያዩ በወቅቱ ይለምነዋል።
ኧረ
በአካል ግን በአካል ስለሚለያዩ ይለምነዋል። በመለኮት ግን አንድ ናቸው።
እኮ አምላክ አምላክ አምላክን ነው የሚለምነው።
No way፣ form ኡን የቀየረው። ለምሳሌ state የሚባል ነገር ታውቃለህ?
ቆይ ወደ state እንመጣለን።
State የሚባል ነገር ታውቃለህ?
ቆይ እንመጣለን። ወደዛ።
በዚህ ድንገት ከገባ ወደ ዓለማዊ
ቆይ ቆይ ችግር የለውም። አሁን እኮ የመግባት ያለ መግባት ጉዳይ ሳይሆን ጥያቄን address ያለ ማድረግ ነው። እኔ ጥያቄ አምላክ አምላክን ይለምናል ወይ ነው። አዎ ካልከኝ ስንት አምላክ ነው ያለው ነው።
Alright፣ መጀመሪያ እኛ በእኛ አምላክ በስንት መልኩ ነው የተገለጠው?
አስቡት እንግዲህ እናንተ አምላክ
መጀመሪያ አምላክ በስንት መልኩ
አይ አምላክ ማለት ነው ሳሚ።
በስንት መልኩ ተገልጧል አምላክ በእኛ እምነት?
ቆይ ወደዛ እንሄዳለን። ግን አምላክን የሚያህል ነገር ይለምናል ማለት በጣም ይሄ ስድብ ነው። አይዘው አምላክ ማለት እኛ የምንለምነው ነው፣ የምንጠጋው ነው። ስንፈራ ወደ እሱ የምንጠጋው፣ የሆነ ነገር ስንፈልግ የምንለምነው አካል እሱ ራሱ ለማኝ ነው እያልከን ነው። አምላክ አይደለም ማለት ነው ከለመነ simple።
በአካል ስንት ናቸው? በእኛ አስተምሮት በአካል ስንት ናቸው?
ሶስት።
ስለዚህ አንደኛው አካል አንደኛውን አካል ለመነ ማለት በመለኮት የተለያዩ ናቸው ማለት አይደለም።
ሶስት ናቸው። የአካል አምላክ ነው አይደለም?
አምላክ ነው እንጂ በአካል ከተለያዩ almost ተለያይተዋል።
እኮ
የተለያየ ነገር ነው አይደል?
እኮ ስለዚህ በጣም ጥሩ።
የተለያየ ነገር በመለኮት ግን
አካሉ አምላክ ነው አይደለ? አካሉ አምላክ ነው። አካሉ ራሱ አምላክ ነው እኮ።
Yeah.
ሶስት አካል አለ ማለት ሶስት አምላክ አለ ማለት ነው።
That is it። ሶስት አምላክ ሳይሆን አንድ አምላክ።
በቃ ሶስት አምላክ ነው እንጂ ለምን እኮ አካሉ አምላክ ነው አይደለም?
ሶስት አካል አለ no ሶስት አታሳስተኛ።
አካሉ አምላክ ነው አይደለም?
አምላክ ነው።
እኮ ሶስት አካል ካለ አካሉ ደግሞ አምላክ ከሆነ ሶስት አምላክ አለ ማለት ነው አይደለም?
ሶስት አምላክ ሳይሆን አንድ አምላክ፣ አንድ አምላክ ሶስት አካል። እስቲ ለምሳሌ አንድ ጥያቄ ልጠይቅህ።
እኮ አካሉ አምላክ አይደለም?
ውሃ ታውቃለህ አይደል? ውሃ የሚጠጣ ውሃ ማለት ነው።
እሺ አዎ አዎ።
በጣም ጥሩ። ውሃ በጋዝ መልኩ ይሆናል፣ በ liquid መልኩ ይሆናል፣ በበረዶ መልኩ ይሆናል። ግን ሶስቱ ምንድን ናቸው? H2O ናቸው።
Okay ቆይ አረ ስለ ፎርሙላ አይደለም የምናወራው።
ፎርሙላቸው ይቀየራል።
ቆይ ቆይ፣ ኢብራሂም ጋር ውሃ አለ ላሳይህ። ቆይ አንዴ ቪዲዮ ላብራማ። ምርጥ logic። ቆይ ይሄ በረዶ ነው። ይሄ ውሃ ኢብራሂም ጋር አለ።
በረዶ ነው።
ይሄ ደግሞ state of gas ላይ ያለ ነው በል።
State of gas ላይ ያለ ነው።
አይደለ? Okay ይሄ ውሃ ነው
በ physical state ሶስት ናቸው።
ወይስ በረዶ ነው?
እ? እጁ ላይ ያለው ይሄ liquid water ነው።
እኮ ውሃ ነው በረዶ ነው? እሱ ይሄ ውሃ ነው በረዶ ነው?
ቅጽል አለው። ሶስቱም ውሃ ናቸው። ጋዙም በረዶውም liquid ኡም ውሃ ናቸው።
ቆይ እስቲ በቃ ቆይ ቆይ
ግን ቅጽሉን ጠራለህ። Liquid water፣ solid water፣ gas water ብለህ ትጠራለህ።
ቆይ አሁን ለምሳሌ
ሁሉም ሶስቱም water ናቸው ለመለየት ማለት ነው።
ቆይ አሁን ድሮ ትምህርት ቤት ስትማር ማለት ነው ደረቁን ውሃ ስጭኝ ነው በረዶ ስጭኝ ነው ስትለኝ ነበር።
ማለት ምን አይነት ውሃ ፈልጌ?
አሁን በረዶ ሰው በረዶ እንትን ይገዛል አይደለ?
እኔ የፈለግኩት
ድሮ በልጅነታችን ደረቁን ውሃ ነው የምትለው ወይስ ነው በረዶ ስጭኝ ነበር የምትለው? የምትሸጠውን አካል ከገዛ ምናልባት in case።
በረዶ ያው በተለምዶ በረዶ እኮ ሁሉም ነገር በረዶ ይሆናል። የ carbon dioxide ም እኮ ወደ በረዶነት ይቀየራል።
በቃ mute አድርግሽ።
በረዶ ብዙ አይነት አለ። አሁን
ሳሚ ቆይ ስለ በረዶ ጥናት ሌላ ጊዜ። ግሩሜ ሰላም ብያለሁ። የማይመስሉብህ ምሳሌ የለም አለ ግሩሜ። እኔ አሁን ወላይ ጥያቄን ልጠይቅ ገና መንደርደሪያ ላይ ሊስማሙልኝ አልቻሉም።
አለሁ። አይሰማም?
እሺ ትሰማለህ። ኢየሱስ አብን ይለምነው ነበር አይደል?
አዎ ይለምነው ነበር።
የሚለምነው አምላክ ነው ወይስ ሰው ነው?
ሰው።
That is ይሄን ነው የምፈልገው። ስለዚህ ኢየሱስ ክርስቶስ የሚለምነው ሰው ሆኖ ነበር አይደል?
አዎ።
በጣም ጥሩ። አብ ለኢየሱስ ክርስቶስ ሰውነቱ ለስጋው አባት ነው።
አንድ ነገር ልንገር። መጀመሪያ ማወቅ ያለብህ ነገር በስጋው ወራት በሚባል ነገር ይኸውልህ፣ አንተ Bible ን justify ታደርግ ነው እዚህ ጋር ያለው ወይስ ምንድን ነው point ንገረኝ እስኪ።
ቆይ ወደ መጀመሪያ በጣም ጥሩ። አትቆጣና፣ እንደዚህማ እንደነግጣለን።
አይ ጀመር ይኸውልህ፣ ስለ እምነት ማወቅ ስለ እምነት ማወቅ ከፈለክ መጀመሪያ መሐመድ የሚባልም ሙስሊም የሚባልም እምነት በሰባተኛው ክፍለ ዘመን አልነበረም።
ለሰውነቱ ለሰውነቱ አባት ነው ወይ?
በቤዛንታይን ስርወ መንግስት የነበረን በካሊዶቹ የእናንተ እንትን የኦቶማን ቱርኮች ሲጀምር የኦቶማን እንትን empire ሲጀመር የተፈጠረ እምነት የተነሳ ስርዓት ነው የእናንተ።
ኧረ በቃ ቢቀርስ እንደዚህ ከመንተባተብ፣ እሺ እንደዚህ ከመንተባተብ ቢቀርስ ጥሩ information ነው። በቃ እሺ፣ አሁን ወደ እኔ ጥያቄ እንመለስና ቆይ ግሩምዬ
ግን አሁን Bible ን አንተ justify ለማድረግ መጀመሪያ Bible ን understand ማድረግ አለብህ።
ግሩምዬ
እምነትህም ራሱ ይከለክልሃል እኮ ሲጀመር ከኛ ጠይቅ ከተባልከው አንተ አስረዳ አልተባልክም።
የኔ ልጅ ንዝር አንተ justify ኧረ ቆይ ግሩም፣ ኧረ ቆይ ተረጋጋ እንዴ። እኔ አሁን ጥያቄን ብቻ መልስ። ለምንድን ነው የምትናደደው?
ላስረዳ ትሰማለህ? ላስረዳ ስለ ሰውነቱና ስለ አምላክነቱ ላስረዳ።
አታስረዳኝም። ጥያቄ አይ አልጠየቅኩህም። እሱን የስብከት ቦታ ይዘጋጅላል። አሁን የኔን ጥያቄ ነው የምመልሰው። ለስጋው አምላክ ነው፣ ለስጋው አባት ነው ወይ?
እሺ።
አብ ወልዶታል ስጋውን?
አብ በራሱ ህይወት እንዳለው ወልድ በራሱ አብ በራሱ ህይወት እንዳለው ወልድ በራሱ ህይወት እንዲኖረው ሰጠው ይላል። የተሰጠው አብ በራሱ
አልጠየቅኩህም፣ አልጠየቅኩህም።
ለጠየቀኝ እኮ መልስ እየሰጠሁህ ነው።
ለስጋው አባት ነው ወይ?
ስማኝ፣ በስጋውማ ይኸውልህ ለምድር ዲዛይን የተደረገ ለምድር ዲዛይን
ዲዛይን ተደርጓል አልተደረገም አላልኩም። ለስጋው አባት ነው ወይ?
እየሰማኝ ነው? Apparatus አሁን እየሰማኝ ከሆነ ይኸውልህ መጀመሪያ ለመረዳት አልኩህ እኮ አንተ
እየሰማሁ ነው። መጀመሪያውን ተወው። አላሁ አክበር። ለስጋው አባት ነው ወይ?
ጌታ በኢየሱስ ክርስቶስ እምላለሁ። እኔም ይኸውልህ አንተ የምትለውን ማለት ነው። ይኸውልህ ኢየሱስ ክርስቶስ ጌታ ነው። እውነቱን ልንገርህ መጀመሪያ ማወቅ የሚገባህ ስማኝ፣ ላስረዳህ፣ ለጠየቀኝ ጥያቄ መልስ
አልጠየቅኩህም፣ አልጠየቅኩህም። እሺ ቆይ አንድ ደቂቃ አብድፌ አንድ ደቂቃ እስቲ አድርግለትና በቃ ያውራና ከዛ የኔን ጥያቄ ደግሞ ትመልሳለህ። ይሄን ጥያቄ ስመልስ ዛሬ በቃ ያኔ አደንቅሃለሁ ማለት ነው።
አዎ መልስ
Okay ቀጥል። ያው
እሺ ልንገርህ፣ ይኸውልህ አብ ቅድም ያልኩህ ነገር ነው። መጀመሪያ ይኸውልህ ማወቅ የሚገባህ ነገር መጽሐፍ ቅዱስ ሰውን እንዴት እንደተፈጠረ፣ ይህ system እንዴት እንደተፈጠረ፣ ይህ system ለማን እንደተሰጠ፣ ይህ system እንዴት corrupt እንዳደረገ ይናገራል። የተፈጠረው ማንነት spirit being የሆነ authorized የሆነ የመጀመሪያው ሰው የሚባል መንፈስ አለ። በአዳም በሚባል ገላ ውስጥ የሚኖር ማለት ነው። ያ ገላ ያ መንፈስ ይህንን universe የሚያይ ይህንን universe የሚያስተዳድር ነበረ። እሱ fail ሲያደርግ ከአብ ዘንድ የወጣ ወይም ከአብ የወጣ የአብ ማንነት ያለው በዚህ ስጋ ውስጥ ከቅድስት ድንግል ማርያም ማደሪያ ተዘጋጀለት ስጋ ወደ ዓለም ስገባ ስጋን አዘጋጀልኝ ነው የሚለው መጽሐፍ ቅዱስ። በዚህ system ላይ ለመግባት ሰው መሆን አለብህ ወይም body መኖር አለበት። ይህ body ደግሞ ስጋ የለበሰው አዳም የሚባለውን የሚተካ ማለት ነው። ወይም አዲሱ አዳም ወይም አዲሱ ገላ እያለ መጽሐፍ ቅዱስ ይነግረናል።
አለቀ።
ያ ገላ ውስጥ የገባው ይኸውልህ፣ ያ ገላ ውስጥ የገባው እግዚአብሔር ወልድ የሆነው
ደቂቃ በቃ አሁን respect አድርገናል። ደቂቃ አለ።
ግሩሜ አንድ ደቂቃ ሰጥቼ ነበረ፣ ጨርሰሃል። አሁን አቡኪ ይቀጥል።
አሁን በጣም ጥሩ ጥሩ information አግኝተናል ካንተ። እኔ አሁን ጥያቄ ልጠይቅ።
እሺ።
ለዛ ለሰውነቱ በሰውነቱ ነው የሚለምነው አባት ሆይ የሚለው በሰውነቱ ነው አልከን። አብ ለሰውነቱ አባት ነው ወይ? ወልዶታል ወይ የኢየሱስን ሰውነት?
ይኸውልህ እየነገርኩህ እኮ ነው። አንተ አዳም ነህ አይደለ? በገላ
ኧረ በለው ስለ ሰው አፈጣጠር አስረዳህን፣ ስለ ኢየሱስ አስረዳህን።
አዳም ነህ።
በቃ እሺ አድን። አሁን የኔን ጥያቄ መልስ።
እኮ ይኸውልህ
ካልሆነ በቃ ልንዘልህ ነው። ክርስትና መልስ እንዳሌለው ፈርመን እንዘላለን።
እንዴ ክርስትና በቂ መልስ ያለው ነው። አንተን ሌሎች ለማጭበርበር ለማደናበር የምታደርገው ሂደት አይደለም።
Okay መልስልኛ።
ክርስትና chain ኡን ጠብቆ
ይሄ ምንም ማደናበር አይደለም፣ ጥያቄ ነው።
Chain ጠብቆ የሚሄድ ነው። ሲጀምር ይኸውልህ አንዳች ነገር ባልገባህ ነገር ላይ ስለ እምነትህ እንኳ ማስረጃ በሌለህ ከሁለት መቶ ዓመት በኋላ በፖለቲካ የተጻፈ መጽሐፍ ይዘህ እምነት ነው ብለህ የምትከተል ሰው ነህ።
እሺ እሺ በቃ መልስ የለም ማለት ነው።
ማንን ጣልለት?
በቃ
አይደለ
ዴቦ እንትን በል፣ ትንሽ ብትማር ይሻላል ዴቪዬ።
የክርስቶስ የክርስቶስ አምላክነት ኧረ ራስህ ተማር እንዴ።
ትንሽ No ለምን negatively ለምን ትወስደዋለህ? ዴቮ ለእኔ ወላሂ በጣም ነው የምታሳዝን። ለምን negatively ትወስደዋለህ? አሁን አንተ ቅድም እኮ አላቅም ብለኸኝ ስለ ኦርቶዶክስ
አባቴ
አሁን ወልድ የባህሪ አምላክ እኮ ነው።
አንድ ነገር ልንገርህ።
እኔ አሁን ተማር ማለት negatively መወሰድ የለበትም። Negatively አትውሰደው። መማር ስላለብህ ነው ተማር ያልኩህ። እኔ mute አድርግ በቃ። ሌላ ክርስቲያን ካለ ይግባ።
ሲጀመር አነጋገራችን አይደል?
ወይኔ ኔትወርክ ራሱ እንትን ማለት
ተረጋጋ። መጀመሪያ ለማዳመጥ ለመማር ነገሮችን እኔ ነኝ አስተማሪ ብለህ እንትን አትበል፣ ራስን ከፍ አታርግ። ገብቶሃል? እኔ ነኝ አዋቂ፣ ሌላው አላዋቂ ነው ምናምን። ራስን አስተምረን አንተ ተምረህ ነው ሌላው ስንትል ትክክል ነው ሀሳብህ፣ እስኪ እናየዋለን ምናምን ነው የሚባል። ትህትና ያስፈልጋል። ቁርአን እንደዚህ አያስተምርህም። ሲጀመር የራስን መጽሐፍ አታቆምም brother፣ ግን ታወርደኛለህ። ይህን እየተናገርኩ እንደምታወርደኝ አውቃለሁ፣ ግን ትህትና ይጎልሃል። በስነ ስርዓት የምነግርህ ቁርአን ይህን አያስተምርህም። አንተም ራስን አሻሽለና ማባል የለበትም። እንደምታወርደኝ እየነገርኩ ነው።
አወርዳለሁ። ቆይ አወረድኩ።
ገብቶሃል?
ደፋር ሌላ ሰው ይግባ። System ይጠቀማል እንዴ?
እኔ እንግዲህ ላስተምርህ ራሱ አላልኩህም ሀቢቢ፣ ተማር ነው። የኦርቶዶክስ አስተምሮ እንዲህ አይደለም። የሚታዘቡ ነበር ኦርቶዶክሶች ቢኖሩ ራሱ። ኢየሱስ የባህሪ አምላክ አለው ብላ ኦርቶዶክስ አስተምራም አታውቅም፣ አታስተምርም። ያ ስህተት ነው ያልኩህ። እኔ እኮ ታማኝ ሆኜ ነው እንጂ እንደውም ይመቸኛል። የባህሪ አምላክ አለው በሚለው ሙግትም መሄድ እችላለሁ። Okay፣ ሌላ ክርስቲያን ካለ መግባት ይችላል። አንዳንዴ ሰው
ስትረዳው አይተ
ሲንቁትና ሲያውቁ
በል ቀጥል።
እሺ፣ ሌላ ክርስቲያኖች አስገቡልና። እኔ ደግሞ ምንትን የሚሉት ነገር ልታወርዱኝ ነው ገና ሳይጀመር። ዩናይትድ fans አለ። አሁንም የዩናይትድ ደጋፊዎች አሉ አላችሁ በህይወት?
አለን።
አይ ጥሩ ነው መኖራችሁ። እሺ እኛ በድሮ ጊዜ አቆመን እኮ እንትን አለን። Okay ጥያቄ መጠየቅ እችላለሁ?
አዎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። በቃ profile ህን ግን ቀይረው እሺ ሀቢቢ።
አይ ሌላ ነው ይሄ።
ይህ ያወረዳችሁት። Okay profile ህን ግን የምትቀይረው ምርጥ ነው። አዎ ገብቶኛል። ይብሮ ፕሮግራሙ እንዳልሆነ ገብቶኛል። Profile ኣችሁን ኢንሻአላህ ለመቀየር ሞክሩ። Okay ኧረ አንተ ሰው ከታች ተቃውሞ በምንም ነገር ተቃውሞኝ የማያውቁት ዛሬ ኧረ በል።
ኦናና ኦናና ወይኔ ያላየ። እሺ ትቻለሁ። እኔ የለሁበትም። እኔ እንደዛ
ወላሂ እኔ ሀቅ ነው የምነግራቸው። እኔ ኃይለኛ የኳስ ደጋፊ ነበርኩኝ የማንቸስተር ጭራሽ። አልሐምዱሊላህ አላህ ግን አውጥቶናል እና ብዙም አላህ ይሁናቸው ብቻ ምንም አይደለም። ሌሎች ብዙ አሉ ከአጠገባችን ያሉ ስላሉ አናወራም። አስገቡልን።
አቡኪ የማንቸስተር ደጋፊ ከነበርክ የአንተ በንስሐ ነው ራሱ መመለስ ያለበት።
አንተ
ከባድ ነው።
ለካ ሰው ምናምን የሚጠፋው ኳስ እያዩ ነው ማለት ነው። ሌላ ጊዜ አሁን እኮ አየሁ እኮ comment ላይ በአይን መጣ በምን ይመጣ በል ስርዓት አድርግ ምናምን። እሺ
እኔ ግን
ኢንሻአላህ ጥያቄ ያለ ሰው ይቀር። Okay ቀጥል ይብሮ።
አይ ላወራ ነበር ደግሞ ይዘምቱብኛል። ቲክቶኬን ቢያዘጉብኝ ደግሞ ስለማንቸስተር አውርቼ። አቡኪ አሉ ክርስቲያኖች ከሌሉ ጥያቄ እናስተናግድ እንደ ከሌሉ ግን ቢኖሩ
በቃ ይሻላል።
እናስተናግድ። አይ በቃ እሺ።
እንደዛ ልክ በፕሮግራም ይኸው።
በቃ አስተናግድ እናስተናግድ። እሺ ቀጥል። እኔ አንድ 15 ደቂቃ አረፍ ልበል። ቀጥል አንተ።
አይ ጥያቄ ያለው ሰው ካለ ይቀጥል ኢንሻአላህ።
እባካችሁ አሁን መሐመድ ነኝ ከሚለው ጀምራችሁ ሳትጠየቁ ወደ ጥያቄያችሁ ግቡ። እሺ ዋር የገባችሁ ጥያቄ አላችሁ?
አንድ ሰላም አለይኩም። እንዴት ናችሁ? ሰላም ነው? አልሐምዱሊላህ። የሆነ ጥያቄ ነበረኝ፣ ይቅርታ ካላስቸገርኳቸው ማለት ነው። ያው በስራ ጉዳይ ስለ ስራ ነው፣ በስራ ጉዳይ ላይ ነው።
አናቅም እንልሃለን። ቀጥል።
እሺ፣ ሆቴል ተቀጥሮ መስራት five star ሆቴል ላይ ፋይናንስ ወይም ብቻ ሆቴል ተቀጥሮ መስራት እንዴት ይታያል በሸሪያ?
አላቅም። ኢንሻአላህ ዑለማዎች ጋር ሄዳችሁ ጠይቁ። እሺ፣ አፍወን ስለማላቅ ነው።
አልሐምዱሊላህ አስገባ።
እሺ ሀቢቢ በጣም ይቅርታ ስለማላቅ ኢንሻአላህ ሌሎች ተለቅ ያሉ ዑለማዎች ጋር ሄዳችሁ ለመጠየቅ ሞክሩ ኢንሻአላህ። Okay አብድሰላም I think እንደዛ ነው የሚለው። መቀጠል ትችላለህ። ወይ ኢ የሚለው account ወይ ነጃት አንዳችሁ ቀጥሉ።
አስገባኝ ብላ ነበር። ላትጠይቅ ነው ማለት ነው። አልሐምዱሊላህ ያለችው አላረኳትም ራሷ ናት።
በቃ የለም። ሌላ ጥያቄ ያለው ሰው ካለ ይግባሽ። ሰው ሚስጥር ያወራል ምናምን። Okay አማን አለ። الله المستعان። አማን ጀማል አለ። Okay
ሙስሊሞችን ማስተናገድ ወላሂ በጣም ከባድ ነው።
ታየኝ እኮ እኔ እራሱ። Okay ነኢማ okay፣ እሷ ኔትወርክ ገና አልገባችም መሰለኝ።
ቁጥር እየጻፋችሁ ያላችሁ ያላገኘኋችሁ አላችሁ እና guest ላኩ።
ሊሃ።
ሰላም አለይኩም ወራህመቱላሂ ወበረካቱ። አቡኪ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነው? ሰላም ናችሁ? አላህ ይጠብቃችሁ ሁላችሁንም። ዛሬ አስራስ ቤት የሆነ ውይይት ነበረ። ብቻ የሆነ የከፋኝ ጥያቄ ስላለ ነው አሁን አንተ ልጠይቅህ የመጣሁት። አላህ ጥራት ይገባው። በእንደዚህ አይነት ነገር አላህን እኔ ልጠራው በጣም ይከብደኛል። ግን አላህ ባት አለው እግር አለው እያሉ የሚሉትን ምን ለማለት ፈልገው ነው? ይሄንን ነገር ትንሽ ሸረህ እንድታደርግልኝ ፈልጌ ነው። ምንን አይተው ነው እንደዚህ የሚሉት ካፊሮች?
እሺ፣ በመጀመሪያ ደረጃ ልናውቀው የሚገባው ነገር ስለ አንድ ነገር ስናወራ ስለ አንድ ነገር የምናወራው ከሶስት ነገር በመነሳት ነው። የመጀመሪያው ያን ነገር በማየት ስለ አንድ ነገር ልናወራ እንችላለን። ሁለተኛው የዛን አምሳያ በማየት ስለ አንድ ነገር ልናወራ እንችላለን። ሶስተኛ ደግሞ ያ ያላየነው ነገር ስለ ራሱ describe ባደረገበት በገለጸበት መንገድ ልናውቀው እንችላለን። ለምሳሌ አቡበከርን ለማወቅ ወይ አቡበከርን ማየት አለባችሁ፣ ወይ አቡበከርን ይመስል ማየት መቻል አለባችሁ፣ ወይ ደግሞ አቡበከር ስለ ራሱ የተናገረውን ነገር ማወቅና ማየት መቻል አለባችሁ። ለምሳሌ ጀማል ተነሳና አቡበከር ፀጉር የለውም መላጣ ነው ብሎ ተናገረ። ያንን መላጣ መሆኑን የሚያውቀው ከሶስት ነገር ውጭ ሌላ የለም። አንደኛ አቡበከርን አይቶት ነው። ሁለተኛ ወይ ደግሞ እሱን የሚመስል ሰው አይቶ ነው። ሶስተኛ ደግሞ አቡበከር ስለ ራሱ አይ እኔ ፀጉር የለኝም ብሎ ስለነገረው ነው።
በተመሳሳይ ደረጃ ስለ መለኮት ወይ ደግሞ ስለ አላህ ስብሐነሁ ወተዓላ ስናወራ አላህ ስብሐነሁ ወተዓላ እሱ ራሱ የገለጸበትን የራሱ የሆኑ ባህሪያቶች ለአላህ ስብሐነሁ ወተዓላ አሉት። አላህ አለኝ፣ እኔ እንደዚህ ነኝ ብሎ የነገረን ነገር በሙሉ አላህ አለው። ምክንያቱም ቀደም እንዳልኳቸው አላህ ያ አምሳያ አለው የለውም። አላህን አይተነዋል አላየነውም። ነገር ግን በሶስተኛ ደረጃ አላህ ሱብሓነሁ ወተዓላ ስለ ራሱ ነግሮናል። አላህ ስለ ራሱ ሲነግረን ይሄ ጠቅላላ ቃዒዳ ነው የምሰጣችሁ፣ በደንብ እንትና አድርጋችሁ አዳምጡ። ከዛ ወደ አንቺ ጥያቄ specifically ደግሞ እመጣለሁ። አላህ ስለ ራሱ ሲነግረን የአላህ ባህሪያትን በጠቅላላው እኛ የምንመለከተው በሁለት አይነት መንገድ ነው። በደንብ አድርጋችሁ አዳምጡኝ። የአላህን ባህሪያት በሁለት አይነት መንገድ እንመለከታቸዋለን። አላህ صفة الذات የምንለው አለ። ሁለተኛ ደግሞ صفة الفعل ብለን የምንጠራቸው ነገራቶች አሉ። صفة الذات ብለን የምንጠራቸው ነገራቶች ምንድን ናቸው ከተባለ አላህ ስብሐነሁ ወተዓላ ለራሱ የተናገረውን ለምሳሌ እጅ ሊሆን ይችላል፣ እግር ሊሆን ይችላል፣ የመሳሰሉ ነገራቶች። እጅ ሲባል እንደኛ እጅ ነው ወይ? አይደለም። እግር ሲባል እንደኛ እግር ነው ወይ? አይደለም። ለምሳሌ ሱረቱ ሳድ ምዕራፍ 38 ቁጥር 37 ላይ አላህ ለኢብሊስ እንዲህ አለው፣ በሁለት እጆቼ የለፈጠርኩት ከመስገድ ምን ከለከለህ? አደምን በሁለት እጆቼ ነው የፈጠርኩት ብሎ አላህ ይናገራል። Okay፣ ከዚህ እኛ ቀጥታ ምን እናጸድቃለን? አላህ ስብሐነሁ ወተዓላ ሁለት እጆች አሉኝ ብሏል። Okay፣ ያንን እናጸድቃለን። እጆቹ እንዴት ናቸው? እንዴታውን አናውቅም። ምክንያቱም እንዴት የሚለው ነገር የሚያጠይቀው ምን ነው? የሆነ ነገርን ማየት ያስፈልጋል። ሳናየው ስለ እንዴታው ልንናገር አንችልም። በተመሳሳይ ደረጃ ሱረቱል በቀራ ምዕራፍ 2 አንቀጽ 115 ላይ ولله المشرق والمغرب فأينما تولوا فثم وجه الله إن الله واسع عليم፣ ምስራቁም ምዕራቡም የአላህ ነው፣ ፊቶቻችሁን ወደ የትም ብታዞሩ የአላህ ፊት እዚያ ነው። በተመሳሳይ በጣም ብዙ አናቅጽቶች አሉ ይህንን የአላህን ስብሐነ ወተዓላ ባህሪያት የሚጠቅሱ ማለት ነው። ግን የአላህን ባህሪያት ስንጠቅስ አላህ ስብሐነሁ ወተዓላ የሚመስለው ማንም እንዳሌለም እያጸደቅን ነው። الصواعق المرسلة على الجهمية والمعطلة የሚሰኘው የእብን አልቀይም አልጀውዚ መጽሐፍ volume 2 ገጽ 653 ላይ እንዲህ ብለው ያስቀምጣሉ። أنه سبحانه እርሱ አላህ ጥራት ይገባውና وصف نفسه بأنه ليس كمثله شيء እርሱን የሚመስል ማንም እንዳሌለ ራሱን ገልጿል። وأنه لا سمي له ولا كفؤ له አላህን አቻ የሚሆን የአላህ አይነት መጠሪያ ያለው ማንም እንዳሌለ እናውቃለን። Okay፣ አላህ ስብሓነሁ ወተዓላ እጅ አለው ሲባል አእምሯችን ላይ እጅ ከሳልን ያ እጅ ፍጡር ነው፣ ጣዖት ነው እንጂ አምላክ አይደለም። ምክንያቱም እኛ በአእምሯችን ልንስለው አንችልም። አላህ ራሱ ليس كمثله شيء አላህ እርሱን ይመስል ማንም የለም፣ ነገር ግን ሰሚም ተመልካች ነው ብሎ አስቀምጦልናል ማለት ነው። ይህ የአጠቃላይ የዑለማዎች የሰለፍ የሆኑ የቀደምት ዑለማዎች አቋም ነው። በዛ ደረጃ ካለፍን ወደ ባት ወደሚባለው concept እንምጣ። መጀመሪያ ደረጃ ባት የሚለውን ቃል ሲጠቀሙ እኛን mock ለማድረግ ነው፣ በመጀመሪያ ደረጃ ማለት ነው። እና ቀልጠፍ ማለት ያስፈልጋል። ባት የሚለውን ቃል ሲጠቀሙ ምንም mock መደረግ አያስፈልግም። Okay፣ ባት ማለት ምን ማለት ነው? በመጀመሪያ ደረጃ ባት ሲባል እግር ማለት ነው፣ ሌላ ነገር የለም። አላህ ስብሐነ ወተዓላ እግር አለ ወይ? አዎ ብሎ ነግሮናል፣ እናጸድቃለን። ያ ማለት ግን የእሱ እግር ልክ እንደኛ እግር ነው ማለት ነው አይደለም። እንደነገረን አላህ ስብሐነ ወተዓላ ራሱን ወስፍ ባደረገው መሰረት እኛ ወስፍ እናደርገዋለን። እንዴት ይሄ ያስገርማችኋል? ክርስቲያኖች ይህንን ሲያነሱ እንዴት ይሄ ያስገርማችኋል ትላላችሁ? ለምን? አሁን ተመልከቱ። አንድ መጽሐፍ ልክፈትላችሁ። Okay፣ አላችሁ? አንድ ቪዲዮ
እየሰማን ነው።
Okay፣ እንዴት ያስገርማችኋል ነው መጀመሪያ ማለት ያለባችሁ። ለምን ሲባል ይህንን መጽሐፍ አንዴ ላውጣና ላሳያችሁ። ይህ የምትመለከቱት መጽሐፍ የኢትዮጵያ ኦርቶዶክስ ቤተክርስቲያን ወሳኝ መጽሐፍ ነው። በጣም ወሳኝ መጽሐፍ የአቡነ ዘርአ ብሩክ ዜና ስላሴ ተብሎ የሚሰኝ መጽሐፍ ነው። በዚህ መጽሐፍ ላይ መልክዓ ስላሴ የሚባል ነገር አለ። መልክዓ ስላሴ ማለት ምን ማለት ነው? የስላሴ መልክ በሚል ስለ ስላሴ የሚያወራ ክፍል ነው። እዛ ክፍል ላይ ቢላሂ አለይኩም ምን ተብሎ እንደተቀመጠ ላሳያችሁ ነው። ምን ተብሎ እንደተቀመጠ ላሳያችሁ ነው። ሌላውን ተውትና ማለት ነው። ሌላውን ተውትና ምን ተብሎ እንደተቀመጠ ላሳያችሁ። መልክዓ ስላሴ ዜና ስላሴ መጽሐፍ ገጽ 251 ላይ እንዲህ ብሎ ያስቀምጣል። ዘወርሃ መጋቢት ላይ መልክዓ ስላሴ አዎ 31 ላይ ሰላም ለሕዝቅሙ በስልጣኑ ለሚሰበሰበው ጭናችሁ ሰላምታ ይገባል። ጭን ጭን ያጀማ በደንብ አድርጋችሁ አንብቡት። ጭን ነው የሚለው። ለጭናችሁ ሰላምታ ይገባው። Okay፣ ለምን ያስገርማችኋል? እጆችስ ኧረ አላቸው። ኦሪትን ለጻፉት እጆቻችሁ ሰላምታ ይገባው። የሙሴን ኦሪት የጻፈው ማን ነው? የእነሱ እጅ ነው። የአብ የወልድ የመንፈስ ቅዱስ። አረ እጅ ብቻ አይደለም ተዉ፣ ሌላም ነገር አለ። ልሳን አላቸው። ዕብራይስጥኛ ይናገራሉ። የዕብራይስጥ ፊደልን ለተናገሩት ለአንደበታችሁ ምስጋና ይገባዋል። ዕብራይስጥን ይናገራሉ። የሚገርም ነው። ቃልም አላቸው፣ እስትንፋስ አላቸው። ያዘማ እስትንፋስ አላቸው። እሱ ብቻ አይደለም፣ ጢም አላቸው። ነጭ የሆነ ረዥም ጢም አላቸው። እንደ አሮን ጢም ለሆነው ጢም ማለት ጺም ማለት ነው። እሺ ጢም ነው የሚባለው፣ ጺም አይደለም። ጢም ለሆነው ጢማችሁ ሰላምታ ይገባል። ይኸውም ከልብሳችሁ መጠምጠሚያ ላይ የሚወርድ ነው አለ። ረዥም ነው፣ ነጭ ነው ምናምን እያለ አረ እሱ ብቻ አይደለም፣ አፍንጫ አላቸው። አናፍኩሙ አፍንጫ አላችሁ እያላቸው ነው። በሽታቸው የተወደዱ ለሆነው አፍንጫችሁ ሰላምታ ይገባው። አረ እሱ ብቻ አይደለም፣ ከንፈር አላቸው። ሰላም ለከናፍሪኩም በትእዛዝና በመገናዘብ ሰማይን ለዘረጋው ከንፈራችሁ ሰላምታ ይገባዋል። አረ እሱ ብቻ አይደለም፣ አፍም አለው፣ አንደበት አፍ አለው። ሰውን እንፍጠር ላለ አንደበታችሁ ሰላምታ ይገባል። እሱ ብቻ አይደለም፣ ጥርስ አስናኒኩሙ ጥርስ አለው። በነጭነቱ ለተመሰሉ ጥርሶቻችሁ ሰላምታ ይገባል። ነጭ አረ ቅንድብ የአዳምን ቅንድብ ነው ይመስሉት፣ የእናንተን ቅንድብ ማለት ነው። ሰላም ለቀራኒብኩም ይላል። ቀራብቲኩም የአዳምን ቅንድቦች ለሚመስሉ ቅንድቦቻችሁ ሰላምታ ይገባል ይላል። ዓይን አላቸው ለአይንቲኩም ብሎ ያስቀምጦታል። ዓይን አላቸው። አረ እሱ ብቻ አይደለም፣ ጆሮ አላቸው። አእዛን አላቸው፣ ጆሮ አላቸው። የሱራፌልን ጥና ያሳረገውን የሁሉ ስጋዊ ጸሎት ባለማጓደል ለሚሰማው ጆሮአችሁ ሰላምታ ይገባል። ይሄ ብቻ አይደለም፣ መራቢያ አካል አላቸው። መራቢያ አካል ታውቃላችሁ? ላሳያችሁ። መራቢያ አካል እንዳላቸው ላሳያችሁ። የወንድ የመራቢያ አካል እንዳላቸው ይናገራል የራሳቸው መጽሐፍት ማለት ነው። ይሄ ዜና ስላሴ ይባላል። Okay እሺ፣ መጽሐፉ okay። እንዴት ነው የምናደርገው? አዎ መጽሐፈ ምዕላድ ምዕራፍ 10 ላይ ቁጥር እንደዚህ ብሎ ብቻ ያስቀምጠዋል። በደንብ ተመልከቱ። በአዳም ላይ ያለው መልክ ሁሉ በአብ በወልድ በመንፈስ ቅዱስም አለ አለ። በማን? በአዳም ላይ ያለው መልክ በአብም በወልድም በመንፈስ ቅዱስም አለ። Okay እሺ፣ ምን ራስም ቢሆን አለ። ራስ ማለት ይሄ ጭንቅላት ግንባር ማለት ነው አላቸው። ገጽም ቢሆን አለ። ገጽ ማለት ፊት ማለት ነው። ጆሮ፣ አይኖችም ቢሆኑ አፍንጫም ከንፈርም ቢሆን እጆችና እግሮች። ይሄያው ምን ይመስላችኋል? ብልቶችም ብሎ ነው ያስቀመጡት። ብል ነው የሚገባው እዚህ ጋር ብልቶችም ነው የሚለው። ኧረ አይደለም ብብቶችም ነው ብለው የሆነ ሰው እንትን አለ። ያማቸዋል እንዴ? ብብቶችም አይደለም ብልቶችም ነው። ል የምትለውን አጥፍተውታል። ብቶችም ብለው አስቀመጡት። ቢሆኑ ለአብ ለወልድ ለመንፈስ ቅዱስ ሙሉ አካል ተውት፣ ያኛው ሌላ ቢሆን እዚህ ጋር ምን ይላል? ሙሉ አካል አላቸዋል። ይሄ የማን አቋም ነው? ሃይማኖታቸው የቀና 318ቱ ሊቃውንታት አባቶች እንደተናገሩት አለ። 318 ሊቃውንታት አባቶች አበዎች ምን ብለው ተናግረዋል? እነዚህ ሁሉ ነገራቶች እግዚአብሔር አለው፣ ዓይን፣ ጆሮ፣ እግር ምናምን። ስለዚህ አይገርምም ነው። ብዙ አትገረሙ ብላችሁ ማውራት አለባችሁ። እኛ ወደ ራሳችን ሲመጣ ልክ እንዳልኳችሁ ቅድም ሲፈቱ ዛትና ሲፈቱል ፊዕል ብለን የምንጠራቸው ነገራቶች አሉ። ሲፈቱ ዛት የምንለው የአላህን ሱብሓነሁ ወተዓላ ልክ እጅ ምናምን የመሳሰሉ ነገራቶች ናቸው። ሲፈቱል ፊዕል ደግሞ የምንለው የአላህ ሱብሓነሁ ወተዓላ ተግባር ጋር በተገናኘ የሚነሳ ነው። ለምሳሌ አላህ ሱብሓነሁ ወተዓላ ይወርዳል ስንል የመሳሰሉ ነገራቶች ሲፈቱል ፊዕል ተብለው ይጠራሉ። በነዛ ሁሉ ላይ ግን አላህን ከማንም ጋር አናመሳስልም እና እንደዛ ነው። Okay ጥያቄሽ በተገቢው መንገድ የተብራራ ይመስለኛል። ካልሆነ ደግሞ በደንብ ዳጎስ ያለ ነገር እሰጥሻለሁ።
ጀዛከላ ኸይር፣ በጣም ገብቶኛል። አመሰግናለሁ። አላህ ይጠብቃችሁ ሁላችሁም።
እሺ ወያክ ኢብራሂም የምጨምረው ነገር አለ?
ምንም የለም አብኪ።
እሺ ሌላ ጥያቄ ያለው ሰው ካለ ኢንሻአላህ መቀጠል ይችላል።
ማና ፎዚ።
ወይኔ የቤቲ ስም ማን ነበረ? ቤተልሔም ማን ነበር የተባለችው? መርየም ነው።
إني سميتها مريم።
Okay። ሰላም አለይኩም መርየም፣ እንዴት ነሽ?
ወአለይኩም ሰላም፣ እንዴት ናችሁ?
አልሐምዱሊላህ ሰላም ነሽ?
አለን። እንትን አንድ ጥያቄ ነበረኝ።
እሺ ትችያለሽ።
እሺ፣ እንትን ቁርአን ላይ ምዕራፍ 4 ላይ እኛ የአላህን መልእክተኛ የመርየምን ልጅ እንትን እንደተመሰለባቸው እንጂ አልገደልነውም ይላል አይደል? እንትን አልገደሉትም ይላል አይደል? እና አሁን ተመሰለባቸው ማለት ለእናቱም ለደቀ መዛሙርቱም ተመስሎባቸው ነበረ። እዛ ለነበሩት ሰዎች ሁሉ ተመስሎባቸው ነበረ።
Okay፣ በዚህ ዙሪያ ሁለት የሚባሉ ነገራቶች አሉ በመሰረቱ ማለት ነው። ولكن شبه لهم የሚለው ላይ አንዳንድ ከኢስራኤልያት የመጡ ዘገባዎች ቢሆኑም እናቱ ማርያም ራሱ ተመስሎባት ነበረ። ከዛ በኋላ ግን ጅብሪል ዓለይሂ ሰላም ወደ እሷ ወርዶ አይ ልጅሽ አልሞተም እኮ ብሎ ነግሯታል የሚል ነገር አለ። By the way በጣም በብዙ ኢስራኤልያት እንደዚህ አይነት ዘገባ መጥቷል። ቀብር ጋር ሄዳ የእሱ ቀብር ነው ብላ ያሰበችው ቦታ ሄዳ ስታለቅስ ከዛ ቦታ እያለቀሰች ነው ጅብሪል አወቀችው። ጅብሪል ሲመጣ አወቀችው። Okay አንተ መተህ ልጄን ያበሰርከኝ ነህ ለካ ምናምን አለችው። አዎ አላት። ከዛ በኋላ እንደዛ ከሆነ ምን እያረግሽ ነው ሲላት፣ አይ የልጄን ቀብር እንትን እያልኩኝ እያለቀስኩኝ ነው ስትል ነው አይ እንደዛ አይደለም ልጅሽ አልሞተም ብሎ ነገራት የሚል የኢስራኤልያት ዘገባ አለ። ኢስራኤልያት ዘገባ ማለት ነው ከበኒ እስራኤል ታሪክ የተገኘ ማለት ነው። ያንን እኛ ትክክል ነው ብለን አንናገርም፣ ስህተት ነው ብለንም አንናገርም። ትክክል ነው የምንለው ቁርአን ትክክል ነው ያለውን ትክክል ነው እንላለን። ሐዲስና ቁርአንና ሐዲስ ደግሞ ስህተት ነው ያለውን ስህተት ነው እንላለን። ከዛ ውጭ ግን ጸጥ የተባለ ነገር ጸጥ ነው የምንለው ነው። ነገር ግን ይህ የቁርአን አንቀጽ የሚያወራው ስለማን ነው ከተባለ وقولهم إنا قتلنا المسيح عيسى ابن مريم ያሉት አካላቶች ናቸው። ምን አሉ? እኛ መሲሁን ኢየሱስ ክርስቶስን የመርየምን ልጅ ገለነዋል አሉ። አላህ ለነዛ መልስ ሲሰጥ ምን አለ? وما قتلوه አልገደሉትም፣ وما صلبوه never አልገደሉትም፣ እንዲሁም ደግሞ ምን አላደረጉትም፣ አልሰቀሉትም። ولكن شبه لهم ለእነርሱ ተመሰለባቸው ነው። ለእነርሱ شبه لهم፣ لهم የምትለዋ ቃል ተመላሽ ናት። ወደ ማን ነው የምትመለሰው? ወደ እንግደለው ወዳሉ ሰዎች ማለት ነው። አቡበከር ተነስቶ እዚህ ጋር ሄደና የሆነን አካል እንግደል አለ። ከዛ በኋላ ተመሰለበት ተባለ። ተመሰለበት የተባለው ለማን ነው? ለአቡበከር ነው ማለት ነው። እና የአብዛኛው የዑለማዎች አቋም አይ እናቱም ምናምን ሌሎቹን እንትን አይልም አያካትትም፣ እዚህ ጋር ደቀ መዛሙርቶችንም ጭምር አያካትትም። የሚያካትተው እሱን ሊገሉት የመጡ ሰዎች ጋር ነው ብለው በደንብ ተፍሲል ሰጥተውበታል። ወላሁ አዕለም።
እንደዛ ከሆነ ከዛ ደግሞ ከዛ 500 የሚያክሉ ሰዎች ደግሞ witness አድርገዋል ይላል እና ከዛ አንጻር ስናየው እንደዛ የሚመስለው ከሆነ ጥያቄን እንትን ልበለውና arrange አድርገውና እንደዛ የሚመስሉት ከሆነ
ከዛ አይደለም ትይኛለሽ። Okay፣ ሌሎችም witness የሆኑ እዛ ጋር የታደሙ ሰዎች በሙሉ ያንን ነገር ተመስሏቸዋል፣ ተመስሎባቸዋል ነው አይደለ?
ብሎባቸው ከነበረ ይሄ ነገር ማለት የክርስትና መፈጠር ምክንያት ከሆነ እንዴት ነው?
በቃ ትክክል። ተጠያቂው ማን ነው? አዎ ተጠያቂው ማን ነው? አሁን በጣም ትክክለኛ ጥያቄ ነው። በመጀመሪያ ደረጃ ልናውቀውና ልንገነዘበው የሚገባው as a Bible ራሱ ብንሄድ የኢየሱስ ክርስቶስን ስቅለት የታደሙ አካላቶች፣ ኢየሱስ ክርስቶስ የተሰቀለበት ቦታ የሰቀሉት አካላቶች፣ ይዘውት የሄዱ አካላቶች ኢየሱስ ክርስቶስን በፍጹም አያውቁትም ነበር፣ አያውቁትም ነበር፣ በምንም አያውቁትም ነበር ኢየሱስ ክርስቶስን። ነገር ግን ይሄ ተሰምቶ ከዛ ኑ ውሰዱት ተባሉ፣ ይዘውት ሄዱ። ከዛ ኢየሱስ ክርስቶስን ሊሰቅሉት ሄዱ ነው ዘገባው እንደሚያወራው ማለት ነው። ሌላ ግን alternative የሆነ ዘገባ አለ። ልክ Against Heresies መጽሐፍ ላይ ኢራኒየስ እንደሚያስቀምጠው ኢየሱስ ክርስቶስ እና የቀሬናው ስምዖን ተብሎ የሚጠቀሰው ግለሰብ ኢየሱስ ክርስቶስን መልክ መስሎ ነበረ። Then ኢየሱስ ክርስቶስ የቀሬናው ስምዖንን ሲሰቅሉት through ignorance፣ የቀሬናው ስምዖንን በድንቁርና እና በእንቢተኝነት በእልህ ሲሰቅሉት ኢየሱስ ክርስቶስ ቆሞ ይስቅባቸው ነበር ብሎ አስቀምጧል። Okay፣ ጥያቄው አሁን ከተመሰለባቸው ማን ነው ተጠያቂው ነው?
ተጠያቂው ማን ነው ስንል ወደ free will concept መምጣት መቻል አለብን። መጀመሪያ አላህ ስብሐነሁ ወተዓላ ሁሉም ሰው የራሱን አይነት view የማግኘት፣ የራሱን እይታ የማድረግ ኃላፊነት መብት አላህ ሰጥቶታል። Free will አለው። Determine የተደረገ አይደለም። Determine የተደረገ ቢሆን አላህ ስብሐነሁ ወተዓላ እነዚህ አካላቶች እንዳይሳሳቱ እንዳይመስላቸው ብሎ ያደረገው ነበረ ነው። እንደዛ የሚባል ነገር የለም። እነዚህ አካላቶች freely በዛ ነገር መመሰልም ያለ መመሰልም ንጹህ የሆነ መብት አላቸው። መሰላቸው ኢየሱስ ክርስቶስ። ኢየሱስ ክርስቶስ ስለመሰላቸው ደግሞ የክርስትና ሃይማኖት የሚባለው ነገር ተፈጸመ የሚባለው ራሱ ስህተት ነው። ተፈጠረ የሚባለው ምክንያቱም ደቀ መዛሙርቶቹ በዛ ሰዓት ሙስሊሞች ነበሩ። Real የሆኑ ሙስሊሞች ነበሩ። የኢየሱስ ክርስቶስ ቀጥተኛ የሆኑ ተከታዮች ነበሩ። Even Arians ን መመልከት እንችላለን። አሪዮስ እና የእሱ ተከታዮችን ራሱ ብትመለከቱ literally የሚያምኑት እምነት አለ፣ የራሳቸው የሆነ እምነት በተወሰነ ደረጃ እንትን ብሎ ኤቦናይቶችን መመልከት ይቻላል። ለምሳሌ ኢየሱስ ክርስቶስ አልተሰቀለም መሲህ ነው ብለው የሚያምኑ literally የሆኑ ኤቦናይቶች ልክ እንደ ወረቃ ብን ኑዌፊልን የመሰሉ ማለት ነው። የኢየሱስ ክርስቶስ መሰቀል እንደ እስልምና ማለት ነው ቁርአን እስኪወርድ ድረስ የመክፈርና ያለ መክፈር መስአላ አይደለም። ኢየሱስ ተሰቅሏል ያለ ሰው ካፊር የሚሆንበት፣ አልተሰቀለም ያለ ሰው ደግሞ ሙስሊም የሚሆንበት መስአላ አልነበረም በዛ case ማለት ነው። ምክንያቱም ነገሩ ለኢጅቲሃድ የቀረበ ነው። ሰዎች በምንም አይነት ምክንያት ዋሕይ ካልመጣ፣ ግልጠተ መለኮት ካልመጣ ላያውቁት ይችላሉ። ተሰቅሎ ወይስ እሱ ነው ሊመስላቸው ይችላል። የእነሱ መምሰል ግን ኢየሱስ አዳኝ ነው፣ ኢየሱስ አምላክ ነው ወደሚል ሀሳብ የሚያደርስ አይደለም ነው በፍጹም። አሁን እኛ የምንለው እኮ okay ተሰቅሏል የሚለውን lame argument okay ይሁን፣ okay ተሰቅሏል ማለት እኮ አዳኝ ነው ማለት እኮ አይደለም። በቃ አንድ ሌላም ሰው በጊዜው የተገደሉ በጣም ብዙ ሰዎች ነበሩ። እንደነዛ ሰው እንደ ወንጀለኛ ተቀጥቷል ነው። ሌላ ምንም እንትን የለው እና ያንን የሚያሳስት ደረጃ አይደለም። ያው ያንን አለማወቅ የሚል ነው የኔ ሀሳብ።
በአጭሩ ልጨምርላት አንድ ጊዜ።
ቀጥል ኢብሮ።
አይ ለመጨመር ሲባል ዝም ብሎ ነው። ምናልባት ተጠያቂ ያለ የለም በሚለው አስሓቡል ፈትራ ላይ አላህ የማያውቀውን ሰው አይቀጣም። وإن الذين اختلفوا فيه لفي شك منه ነው ያለው እና በእሱ ጉዳይ ላይ የተለያዩ ሰዎች የተባሉት ጥርጣሬ ውስጥ እንዳሉ ተናግሯል። አላህ ደግሞ በማያውቀው አንድን ነገር ባልደረሰው ነገር ቅድም አቡኪ እንዳለው አላህ አይጠይቅም። አንድን ሰው በማያውቀው ባልሰማው በቃ ባላየው ነገር ማለት ነው። So ዑዝር አላቸው ነው በአጭሩ፣ ቢመሳሰልባቸው ምናምን ይሄ አላቸው። በቃ አላህ አይጠይቅም። ምክንያቱም ፍትሃዊ ስለሆነ ማለት ነው። ፍትሃዊ ነው አላህ ስብሐነሁ ወተዓላ ፍትሃዊ ነው። ያ ነው። ከዛ ቁርአን መጥቶ ትክክለኛውን ነገር reveal አደረገ። በቃ ከዛ በኋላ ማመን ግዴታ ነው ማለት ነው። ይህንን ለመጨመር ነው። ቀጥል አቡኪ።
ኢብሮ በጣም ሰዓት time ሄደዋልና አፍወን ቀጥል።
ሰዓት ምን አገናኘው ታዲያ ከሰዓት ጋር?
እንደዚህ በቃ እንደዚህ ሆነ በሰዓት ሆነ አልኩ። Okay ቪዲዮ ለቅቅ ያለው እሺ፣ ተመልከቱ። እንትን አንድ እንዲህ ለምን አንድ ማስታወቂያ ሰርቼ ለምን አልወጣም? በዛው ዩሮ by the way አዲስ አበባ ሆናችሁ የጠየቃችሁኝ ሰዎች አላችሁ ስለ መጽሐፍ ዙሪያ እና አላክሳ የመጽሐፍ መደብር ማግኘት ትችላላችሁ። ድብቅ ብዥታ የሚለውን መጽሐፍ አላክሳ የመጽሐፍት መደብር በኒ መስጂድም ያለው ፒያሳ በኒ መስጂድ ፊት ለፊት እንዲሁም አንዋር መስጂድ በጎን መርካቶ የሚገኙ ሁለቱ ቦታዎች ላይ መጽሐፉን ማግኘት ትችላላችሁ። ድብቅ ብዥታዎች የሚለው መጽሐፍ ማለት ነው። ጓል በውስጥ በኩል እያወሯት ይዘው ነበርና ጓል ሰላም ነሽ? አንዴ ብሮ እሷ ጋር አውርቼ እኔ ልውጣላችሁ። ጓል ሰላም ብያለሁ።
እንዴት ናችሁ? እንዴት አመሻችሁ? እንዴት አደራችሁ? Or ዋላችሁ?
አልሐምዱሊላህ ሰላም ነው።
እግዚአብሔር ይመስገን ሰላም ነኝ። እኔ
ከመቀጠልሽ በፊት
አንድ ጥያቄ ብቻ ልጠይቅ። Sorry፣ እኔ ጋር ነው።
ትቀጥያለሽ። አዎ እንትን በውስጥ በኩል text ጽፈሽልኝ text ኡን ልመልስ ስል text በጣም እየያዘኝ ነው። I think report ሊሆን ብዙ ሰው ጋር እንትን ያደርገኛል፣ እንዳልጽፍ ያደርገኛል። እና ከዛ አንጻር ነው text ሽን አይቼዋለሁ። በሌላ account መጥቼ ሌላ ጊዜ መልስ መልስልሻለሁ ኢንሻአላህ። ቀጥሉ።
ግን እዚሁ ልጠይቃችሁና just አሁን እንኳን መልስ መስጠት ባትችሉ ለእኔ አሁን just ጊዜ ሰጥታችሁ አንዳችሁ ያነበበ መደብ how to get my faith back፣ እንዴት ነው በእግዚአብሔር ወይ በአላህ የነበረኝን faith፣ ያጣሁትን faith ተመልሶ ማግኘት የምችለው? How can I get that back? How? Somebody help me this.
ቀን ልስጥሽ?
Please, that would be great.
ፕሮግራም ሊያዝልሽ ጓል።
That would be great, yeah.
ፕሮግራም ሊያዝልሽ?
Yes.
በቃ ፕሮግራም ይዝልሻለሁ።
Please.
አላህ ካለ ነገ ኢንሻአላህ።
ነገ no፣ አልችልም። ነገ busy፣ ስራ ብዙ እንትን።
ከነገ ወዲያ። እሺ፣ ከነገ ወዲያ።
ከነገ ወዲያ ማለት እሁድ ነው። ስንት ሰዓት?
ስንት ሰዓት ይመችሻል?
እኔ እሁድ or Monday ሙሉ ቀን ነፃ በቃ መሆን እችላለሁ። Like ጊዜ መውሰድ እንግዶች ስላሉብኝ፣ በጣም ብዙ እንግዶች ትንሽ ይሆናሉ weekend እና please Monday ምንም ላለ ፕሮግራም ላለመያዝ እንትን አደርጋለሁ።
ችግር የለም።
That would be great.
ኢንሻአላህ አብሽሪ፣ ችግር የለውም።
Thank you.
እና በውስጥ አውሪኝ እሺ።
Alright, okay, እሺ፣ thank you, thank you guys.
አይሽ፣ don't worry።
ደህና ሁኑ።
እሺ፣ ቻው።